نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ኢንሻአላህ እንግዲህ ዛሬ የአላህ ፍቃድ ከሆነ፣ አላህ ፍቃዱ ከሆነ ኢንሻአላህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አኽላቅ፣ ስለ ባህሪያቸው፣ ማንነታቸውን እናያለን። ከዛ በፊት ግን አላህ ሱብሓነሁ ወተዓላ እርዳታውን ጠይቀዋለሁ። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ኢንሻአላህ በቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ትናንትና ያየነው ፕሮግራም በጣም የሚገርም ፕሮግራም ነበርና እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በፊት የነበሩ ማለትም ከንቡዋ በፊት ነብይ ሆነው ከመላካቸው በፊት የነበራቸውን የአይሁዳውያን እና የክርስቲያኖች አመለካከት ያኔ የነበሩትን ማለት ነው የነሱን አመለካከት ያየንበትና እንዲሁም ደግሞ በተውራትና በኢንጂል ባህሪያቸውን ያየንበትን ሁኔታ አሳልፈናል። ዛሬ ደግሞ ኢንሻአላህ እኚህ ያ የተተነበየላቸው ነብይ ያኔ ሲያውቋቸው የነበሩ ነቢያቶች ማን ነው ሲያውቋቸው የነበሩት ነብይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ዛሬ እስቲ ማን ናቸው የሚለውን እኔ እስቲ እውነት ሰዎች እንዲህ እንደሚያጠለሿቸው ናቸው? እውነት እነሱ እንደሚሉት ባለጌ ምና እንደዚህ ነው ባህሪያቸው? ከላ ወላሂ አይደሉም። እስቲ እንግባ። አላህ Subhanahu Wa Ta'ala ስለሳቸው ባህሪ አስመልክቶ ጥቅልል በሆነ ሁኔታ እንዲህ ብሎ ይነግረናል። ምን ይላል መሰላችሁ? በሱረቱል ቀለም ምዕራፍ 68 ቁጥር ከ1 እንጀምር። እስቲ እንዲህ ይላል። الله من الشيطان الرجيم بسم الله الرحمن الرحيم نون والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። ተመልከቱ አላህን ምን እንደሚላቸው። በቀለም እምላለሁ አለ። ወልቀለሚ ወማ የስጡሩን በዚያም በሚጽፉት መላእክቶችም እምላለሁ አለ። ማ አንተ ቢኒዕመቲ ረቢከ ቢመጅኑን አንተ እነሱ እንደ ዐዚም ሱብሃንአላህ በታላቅ ስነ ምግባር ላይ ነህ በማለት አላሁ ሱብሓነሁ ወተዓላ ማንም ያልተወሰፈበትን ትልቅ ወስፍን አላህ ሰጣቸው ማለት ወኢነከ ለዓላ ኹሉቂን ዐዚም አንተ በታላቅ ስነ ምግባር ላይ ነህ። እስቲ አንድ ሰው ያምጡ እንደዚህ የተባለ ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ዒምራን ምዕራፍ 3 እንዲህ ይላል ቁጥር 109 ላይ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين። سبحان الله። فبما رحمة من الله لنت لهم አንተ እኮ ከጌታህ በሆነ እዝነት ለነሱ ራራህላቸዋል። ከጌታህ በሆነ እዝነት አለ። በጣም አላህ እዝነት ነው የሰጣቸው ነብይ ናቸው ነብያችን ሰለላሁ ዐለይሂ ወሰለም። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ለነሱ ለዘብ ያልክ ሆነክላቸው እንጂ ቸጋራ ቀልብ የለህም አላቸው። ወለው ኩንተ እንዳው ብትሆን አለ ፈዘን ገሊዘ ልቀልብ እንደው ጭንቅ ያለ ልብ ያለህ ቢሆንና ሰዎችን የማትረዳ ብትሆን ኖሮ አለ ለንፈዱ ሚን ሐውሊክ ከአጠገብ ብትን ብለው በጠፉ ነበር አላቸው። አላህ ሱብሓነሁ ብትን ብለው ይጠፉ ነበር አለ። እንዳውም ፈዕፉ ዐንሁም ወስተግፊር ለሁም ይቅርታ አድርግላቸው፣ አላህንም ይቅርታን ጠይቅላቸው፣ ወሻዊርሁም ፊል አምር በጉዳይም አማክራቸው፣ ፈኢዛ ዐዘምተ ፈተወከል ዐለላህ ግን ቆራጥ ሁነ በሆነ ነገር በቆረጥክ ጊዜ በአላህ ላይ ተመካ። ኢነላህ ዩሂቡል ሙተወኪሊን፣ አላህ ሙተወኪሎችን ቆራጦችን በአላህ ላይ የሚመኩ የሆኑትን ይወዳልና አላቸው። እንግዲያውስ አላህ ይህን ያህል ከወሰፈልን ቀጥታ ዛሬ የምንገባው ነቢያችን ሰለላሁ ዐለይሂ ወሰለም ከነብይ ሆነው ከመላካቸው በፊት የነበራቸው ማንነት ነው ያለን። ምንድን ነበር እስቲ ቁረይሾች ምን ብለው ነበር የሚያስቧቸው? ለመሆኑ ማን ናቸው ቁረይሾች ዘንድ? እስቲ እንያቸው። እንግዲህ ምንድነው አሁን የምናየው መጽሐፍ መሰላችሁ? እሺ ሲረቱ ነበውያ፣ ሰሒህ ሲረቱ ነበውያ የሼክ አልባኒ የእሳቸው መጽሐፍ ላይ ቁጥር ከፈለጋችሁ 44ኛው መጽሐፍ 44ኛው ቁጥር ላይ ሰፍሐ ላይ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ታማኙ በመባል የተጠሩበትን ሁኔታ እናያለን። ምን አሉ መሰላችሁ? ፈለማ አራዱ ወድዐ ሐጀሩን ማስቀመጥ በፈለጉበት ጊዜ ተጃሸሩ፣ ተጨቃጨቁ፣ ጭቅጭቅ መጣ በመሃላቸው። ማን ነው ይሄን ድንጋይ የሚያስቀምጠው? እኔ ነኝ የማስቀምጠው ይላል ከፊሉ፣ no እኔ ነኝ የማስቀምጠው ይባባላሉ ማለት ነው። ከዛ የዚህን ሰዓት ማለት ነው ምን ብለው ጀመሩ መሰላችሁ? فقال بطن من قريش نحن نضعه وقال آخر نحن نضعه فقالوا اجعلوا بينكم حكما። አይ በቃ እንዲህ አድርጉ ተባባሉ። በእናንተ መሃል አንድ እስቲ ፈራጅ የሆነ ሰው አድርጓል። ከዛ በኋላ فقالوا أول رجل يطلع من الفج፣ ከመንገዱ ከዚህ መንገድ በዚህ መካ አካባቢ የሚመጣው የመጀመሪያው ሰው የሚመጣውን እሱን ፈራጅ አድርገን እንይዘዋለን አሉ። ከዛ በኋላ ምን ሆነ ጉዳዩ? فجاء رسول الله صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም መጡ የዛን ሰዓት ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ ምን ብለው ተናገሩ? فقالوا أتاكم الأمين፣ አሚን ታማኙ መጣ። ደስ አላቸው ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ። ልብ አድርጉ፣ ነብዩ ሆነው ሳይላኩ ነው። ታማኙ መጣላችሁ ዲ አሉ። በቃ ደስተኛ ሆኖ ሱብሃንአላህ። ከዛ فقالوا له እንግዲህ በቃ እንዲህ ብለው አላቸው። فقال له በቃ አምጡ እቃችሁን፣ በቃ ይሄ ሐጀረል አስወድን ለማስቀመጥ ነው የፈለጋችሁት? አዎ በቃ ጥሩ። የሆነ ሪዳቸው ነበረ። ያንን ልብስ ያዙና ያንን የነበረው ልብስ ሁላችሁም ኑ በቃ ከምትጨቃጨቁ ድንጋዩን ሐጀረል አስወድን መሀል ላይ አስቀምጠውት ሁሉም ጠረፉን እንዲይዘው ተደረገ። ጠረፉን ይዘው ከዛ ወሰዷቸው። እዛ ከሁሉም ጎሳዎች የበላይ የበላይ የሚባሉትን አስቀመጡና ከዛ ይዘው ሄዱ። Then ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው አስቀመጡት ማለት ነው። ልብ አድርጉ፣ ምንድን ነው ያሉት? አታኩሙል አሚን፣ አሚን እውነተኛው መጣላችሁ በማለት ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ ነብይ መሆናቸውን እውነተኛ ሰው እንደሆኑ ውሸት እንደማይወጣቸው መሰከሩ ማለት ነው። ልብ አድርጉ። ሁለተኛ ደግሞ የምናየው ለላትና ለዑዛ የነበራቸው ጥላቻ ነበረ። በጣም የሚገርም ጥላቻ ነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም ላትና ዑዛን አይወዱም። ላትና ዑዛ ማለት በዛን ጊዜ ሲመለኩ የነበሩ በጃሂልያ ዘመን ሲመለኩ የነበሩ ጣዖታት ናቸው ማለት ነው። እና አንድ ጊዜ በሒራ የተባለ ሰው እንግዲህ ምን ይላቸው ነበረ? ይጨቃጨቃቸው ነበር። እውነት ነብይ እንደሆኑ ለማወቅ ብዙ ጥረትን ያደርግ ነበር። እና ያ ጉላም አላቸው አንድ ቀን ያዛቸውና መጽሐፉን አልነገርኳቸውማ ሲረቱ ነበውያ ሊብኑ ሂሻም ገጽ 205ኛውና 6ኛው ላይ ማየት ትችላላችሁ። ከዛ ያ ጉላም አላቸው አንተ ልጅ ሆይ አለው أسألك بحق اللات والعزى በላትና በዑዛ ሐቅ ይሁንብህ إلا ما أخبرتني عما أسألك عنه የምጠይቅህ ነገር ትነግረኛለህ ብሎ በምን ጠየቀው? በላትና በዑዛ ምሎ ጠየቀው። وإنما قال له بحيرة ذلك لأنه سمع قومه يحلفون بها። ያው ይህንን ብሎ የጠየቀው የእሱ ህዝቦች እንዲህ እያሉ እየማሉ ስለሚያቅ መሐላቸውን አስመልክቶ መሐላቸውን ተመርኩዞ ነበር ይህን የጠየቃቸው ማለት ነው ምሎ የጠየቃቸው። ከዛ فزعم أن رسول الله صلى الله عليه وسلم قال لا تسألني باللات والعزى شيئا በላትና በዑዛ ምንንም ነገር እንዳትጠይቀኛል ምንንም አትጠይቀኝ አሉት። فوالله ما أبغضت شيئا قط بغضهما እንደነሱ የምጠላቸው ነገሮች በዓለም ላይ የለም አሉ። እንደነዚህ እንደ ላትና እንደ ዑዛ የምጠላው ነገር የለኝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ የዛን ጊዜ ምን አሉ? فقال له بحيرة فبالله إلا أخبرتني በአላህ ይሁንብህ እሺ ንገረኝ አላቸው። በቃ عما أسألك عنه فقال له سلني عما بدا لك። አይ በቃ አሁን ከፈለክ የፈለግከውን ጠይቀኝ፣ በአላህ ከሆነ የፈለግከውን ልጠይቀን ትችላለህ፣ በላትና በዑዛ ግን እንዳትጠይቀኝ። ልብ አድርጉ፣ ነቢያችን ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በፊት ራሱ ላትና ዑዛን የሚጸየፉ የሚገርሙ ተውሂድ ላይ የነበሩ ሰው ናቸው ማለት ነው። ሌላኛው ህዝቦቻቸው የመሰከሩላቸው ቅድም አሚን ብለው የመሰከሩላቸው ሰዎች በሰሂህ ሙስሊም 208ኛው ቁጥር A ላይ ማለት ነው ማየት ትችላላችሁ። እንግዲህ ኡሳማ ምን አለ መሰላችሁ? እሺ፣ عن ابن عباس قال لما نزلت هذه الآية፣ እቺ አያ በወረደች ጊዜ وأنذر عشيرتك الأقربين የቅርብ ቤተሰቦችህን አስጠንቅቅ የሚለው ቁርአን በወረደ ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም ወረህጥ ማን ነው ورهطك منه እሺ እያለ ከዛ فخرج رسول الله صلى الله عليه وسلم حتى صعد الصفا፣ ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰፋ ወደ ተባለች ቦታ ላይ ወጣ አሉና የሆነች ከፍታ ኮረብታ ነገር ነች። ከዛ በኋላ ያ ሰባሃ ብለው ተጣሩ። ያ ሰባሃ ማለት አዋጅ ማለት አዋጅ ብለው ተጣሩ። ከዛ በኋላ فقالوا من هذا الذي يهنف قالوا محمد፣ ማን ነው እንዲህ እያለ የሚጣራው ብለው ሲጠየቁ ሙሐመድ ነው ብለው ተናገሩ። ማለት فاجتمعوا إليه فقالوا ብለው ተሰበሰቡ። ሁሉም ያልተሰበሰበ የለም። ከዛ በኋላ فقال يا بني ማን ነው يا بني فلان يا بني فلان يا بني فلان يا بني فلان እንዲህ እናንተ የእንትና ልጆች፣ እናንተ የእንትና ልጆች፣ እናንተ የእንትና ልጆች እያንዳንዳቸውን ጠቀሱ፣ ጠሯቸው ማለት ነው። እንዲህ አሏቸው فقال أرأيتكم لو أخبرتكم أن خيلا تخرج፣ ለመሆኑ አንድ ነገር ብነግራችሁ ታምኑኛላችሁ? የሆነ እናንተን ሊወጋ የመጣ ፈረሰኞች بسفح هذا الجبل أكنتم مصدقي፣ ከዚህ ተራራ ጀርባ ይመጣሉ ብዬ ብነግራችሁ እውነት ብላችሁ ትቀበሉኛላችሁ አሏቸው። ከዛ በኋላ ምን አሉ ሰዎቹ? قالوا ما جربنا عليك الكذب ما جربنا عليك كذبا፣ በአንቱ ላይ እኮ አንድም ውሸት ከዚህ በፊት አይተንብህ አናውቅም፣ ውሸት አይተንብህ አናውቅም፣ እንዴት ነው ማናምንህ አሉ። ከዛ በኋላ እንግዲህ እንደዚህ ውሸት አይተንብህ አናውቅም ምናምን ያሉት ሰዎች قال فإني نذير لكم بين يدي عذاب شديد፣ እኔ ለእናንተ አስጠንቃቂ ሆንኩኝ ከበስተፊቴም ከባድ ቅጣት ያለ እሱን የማስጠነቀቅ ሲሆን ከአላህ ዘንድ የተላኩኝ መልእክተኛ ነኝ ብለው ሲሏቸው فإني ምን አሉ? أما جمعتنا إلا لهذا አለ። ይሄ قال ማን ነው? قال فقال أبو لهب፣ አቡ ለሀብ እንዲህ አለ፣ تبا لك أما جمعتنا لهذا إلا لهذا፣ እንዴ ለዚህ ነው የሰበሰብከን፣ ለዚህ ተራ ነገር ነው የሰበሰብከን አላቸው። ከዛ በኋላ ثم قال فنزلت هذه السورة تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد በማለት አላህ ስብሐነሁ ወተዓላ ሁለቱም አቡ ለሀብም ሚስቱም የጀሃነም እሳት ተንቀልቃዩዋ እሳትን የሚቀምሱ መሆናቸውን ዱንያ ላይ እያሉ ሳይሞቱ ነገራቸው ማለት ነው። እንደዛውም ሳያምኑ መሞታቸውን ታያላችሁ ማለት ነው። ስለዚህ በህዝቦቻቸው ዘንድ ውሸት አይተነብህ አናቅም የተባሉ ነብይ ናቸው። ሲመሰከርላቸው የነበሩ ነብይ ናቸው። እንዲሁም ኸዲጃ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው ሰሂህ ቡኻሪ ሰባተኛው ሐዲስ ላይ በተጠቀሰው I think እንደዛ ይመስለኛል። እሺ እንደዛ ነው። እና ከፈለጋችሁ ሙስሊም 160 ላይም አለ። እሺ አህመድ 25959ኛው ሐዲስ ላይ ማግኘት ትችላላችሁ። أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة። ነቢያችን ሰለላሁ ዐለይሂ ወሰለም የነብይነት አንድ 46ኛ የሆነው ህልም የሚባለው ነገር የመጀመሪያው ሩእያቸው ነው። ማለትም ሩእያ ሲባል ያዩ ነበር ከድሮም ጀምሮ ማንኛውም ሰው እንደሚያይ ማለት ሳሊህ የሆነ ሰው ሁሉ ህልምን ያያል። የነብይነት አንድ 46ኛ ነው ይሄ። ሰው ምንድነው መሰላችሁ? ያኔ ነብያችን ሰለላሁ ዐለይሂ ወሰለም ጋሩ ሂራ ውስጥ فكان يأتي حراء فيتحنث فيه أي يتعبد። ነቢያችን ሰለላሁ ዐለይሂ ወሰለም እዛ ውስጥ ምን ሊያረጉ ይመጡ ነበረ? ዒባዳ ሊያረጉ ይመጡ ነበር። ያኔ ማለት ነው። ያኔ ላትና ዑዛን እንደማይወዱ ነግሬያቸዋለሁ። ከዛ በኋላ በዚህ ሁኔታ ላይ ያሉ ጅብሪል መጣና اقرأ አላቸው።
አንበበ። ما أنا بقارئ እኔ ማንበብ አይሆንልኝም አልችልም አሉ። اقرأ አሁንም አንብብ አላቸው። ما أنا بقارئ እኔ ማንበብ አልችልም ማንበብ አይሆንልኝም አሉት። አሁንም اقرأ አንብብ አላቸው። ما أنا بقارئ እኔ ማንበብ አይሆንልኝም ማንበብ አልችልም አሉ። ከዛ በኋላ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው አያ ወረደላቸው ማለት ነው። ለመጀመሪያ ጊዜ ይሄ ለሳቸው ለነቢያችን ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ሁኔታ ሳሉ እንግዲህ ወደ ቤታቸው ተመለሱ። ከዛ በኋላ ልባቸው እየተንቀጠቀጠ ነው የመጡት። ከዛ ዘሚሉኒ ዘሚሉኒ አሉ፣ ሸፍኑኝ ሸፍኑኝ በማለት ተናገሩ። የዚህን ሰዓት እንግዲህ قد خشيت على نفسي በእርግጥ ለነፍሴ ሰጋሁኝ ፈራሁኝ። فقالت له ኸዲጃ ምን አለች ኸዲጃ? كلا أبشر በጭራሽ እንደዚህ አታስብ አለቻቸው። فوالله لا يخزيك الله أبدا በእርግጥ አንተን አላህ መቼም አያዋርድህም። إنك لتصل الرحم አንተ እኮ ዝምድናን ቀጣይ ነህ። ምግባራቸውን ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም በሚስታቸው ራሱ እንደዚህ ምግባራቸው ይገለጽላቸው ነበር። إنك አንተ እኮ لتصل الرحم ረሒምን ትቀጥላለህ፣ وتصدق الحديث እውነትን እንጂ አትናገርም፣ وتحمل الكل በቃ ሰዎች ሊሸከሙት የማይችለውን ነገር አንተ ትሸከማለህ፣ ዋስ ትሆናለህ ለሰዎች። እንዲሁም ደግሞ وتقرئ الضيف እንግዶችን ትቀበላለህ፣ وتعين على نوائب الحق እንዲሁም ደግሞ እውነተኛ ከሆኑ ሰዎች ጋር እውነት ከያዙ ሰዎች ጎን ትቆማለህ በማለት ነቢያችን ሰለላሁ ዐለይሂ ወሰለምን አበረታታቻቸው ማለት ነው። የዚህ ሰዓት እንግዲህ አንድ ነገር ግን ልጨምርላችሁ፣ ከምግባራቸው በተጨማሪ አንድ ነገር ልጨምርላችሁ፣ ሹባህም ስለሆነች እቺን ጨርሰን መሄድ አለብን። ምን አሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም የዚህን ሰዓት በዛ ሁኔታ ላይ በነበሩበት ሰዓት ላይ ኸዲጃ ወረቃ ወደ ወረቃ ይዛቸው ሄደች ማለት ነው። ከዛ ወረቃ ጋር ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም እስቲ ምንድነው የምታየው ብለው ጠየቃቸው። ወረቃ ሲጠይቃቸው እኔ እንዲህ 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 ነው ያየሁት ብሎ ተናገረ። ፈቃለ ወረቃ፣ ወረቃ እንዲህ አለ፣ هذا الناموس الذي أنزل على موسى፣ ይሄ እኮ ናሙስ ነው፣ ሚስጥር ጠባቂው ነው፣ ጅብሪል ነው፣ በሙሳ ላይ ሲመጣ የነበረው ነው። يا ليتني አለ፣ ምን አለ ያኔ በኖርኩኝ አለ። ልብ አድርጉ። فيها جذعا ጠንካራ ሆኜ በነበረ፣ أكون حيا حين يخرجك قومك ህዝቦች ሲያባርሩ ምን አለ አብሬህ በነበርኩኝ ይላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ግራ ገባቸውና أومخرجيهم እንዴ ህዝቦቼ እኔን ያባርሩኛል እንዴ? እሱ ትንቢት ስለሚያውቅ ነው። እኔ ህዝቦቼ ያባርሩኛል እንዴ? እንዲህ የሚወዱኝ ሙሐመድ አሚን ብለው የሚያውቁኝ እውነተኛው ታማኙ ሙሐመድ እያሉኝ የሚያውቁኝ ህዝቦቼ አማና ጠባቂ የሚሉኝ እንደዚህ የሚወዱኝና የሚያምኑኝ የሚወዱኝ ህዝቦቼ ያባርሩኛል እንዴ ብለው ጠየቁ። ከዛ በኋላ ማን ነው ወረቃ ምን አላቸው? አንተ ይዘህ የመጣኸው መልእክት ይዞ የመጣ የለም ጠላት ተደርጎ ቢያዝ እንጂ አሉት አላቸው ማለት ለነቢያችን ሰለላሁ ዐለይሂ ወሰለም። የዚህን ሰዓት እንግዲህ ምን አለ ይላል፣ ወኢን ዩድሪክኒ የውሙከ አንሰር የውሙክ ያ ቀንህ ቢደርስና ባገኘህ ኖሮ አንሱሩከ ነስረን ሙአዘራ ጠንካራ መርዳትን እረዳህ ነበር በማለት በነቢያችን ሰለላሁ ዐለይሂ ወሰለም አምኖ ነው የሞተው። ትንሽ ቆየ፣ ከዛ በኋላ መሞቱን እናያለን ማለት ነው። ስለዚህ ማን ነው ወረቃ ምንም እንኳን ካነ ተነሰረ ፊል ጃሂልያ ቢሆን እንኳን የነቢያችን ሰለላሁ ዐለይሂ ወሰለምን መምጣት አውቆ ነቢያችንን ተቀብሎ ምን አለ አብሬህ በሆንኩኝ ህዝቦች ሲያባርሩህ ምን አለ በረዳውህ ብሎ ራሱ የተመኘ ሰው መሆኑን ከዚህ ታያላችሁ። ያው ከዚህ የወሰድነው ከሐዲሱ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በሚስቶቻቸው እንዲህ አይነት ባህሪ ነበራቸው ይነገርላቸው እንደነበር ያኔ ማለት ነብይ ከመሆናቸው በፊት ራሱ። ሌላኛው ነገር አላህ Subhanahu Wa Ta'ala ነብይ ሆኖ ከመላካቸው በፊት ከብልግና ነገሮች ይጠብቃቸው ነበር። ከብልግና ነገሮች ይጠብቃቸው ነበር። ለምሳሌ ይሄንን የምታዩት ሰሂህ ኢብኑ ሒባን ላይ እና ገጽ ስንት ላይ ታገኛላችሁ? 180 ላይ ማነው 170 እና 71 ላይ ታገኙታላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። قال سمعت رسول الله صلى الله عليه وسلم يقول ما هممت بقبيح مما يهم به أهل الجاهلية إلا مرتين من الدهر። እኔ በህይወቴ አንድም ቀን እንደዚህ አይነት ነገር መጥቶብኝ አያውቅም አሉ። ከሁለት ቀኖች ሲቀር፣ ከሁለት ጊዜዎች ሲቀር እነዛ ሁለት ጊዜዎችን ጃሂልያዎች ሲያደርጓቸው የነበሩት ነገርን ተመኝቼ ነበረ አሉ። ነብይ ከመሆናቸው በፊት ነው። ልብ አድርጉ፣ ገና ልጅ ሆነው። ከዛ በኋላ ኪልታሁማ ዓሰመኒ አላሁ ሚንሁማ፣ ሁለቱንም አላህ ጠብቆኛል፣ ከሁለቱም ነገር እንዳልሆን አላህ ጠብቆኛል አሉ። የመጀመሪያ ጊዜ ምን አለ? ያው ታሪኩን በአፌ ልንገራችሁ፣ ይሄን ከማንበብ ይልቅ በአፌ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እና አንድ ወጣት ልጅ ነበር አብረው ፍየል ይጠብቁ ነበር። ፍየል እየጠበቁ ምን ያደርጋሉ? በቃ የሆነ ሰዓት ዛሬ ነብዩ እንዲህ አሉ፣ ዛሬ በቃ ፈታ ማለት አለብኝ አሉ። በቃ ወጣቶች እንደሚሆኑት መሆን አለብኝ ብለው ወደ ከተማ መውጣት አለብኝ አሉ። ከዛ በኋላ ወጡ እና ጠብቅልኝ ለሱ አደራ ሰጡት። ከዛ ሄደ። ከሄዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ዘፈን ምናምን ምናምን ሰሙ። ከዛ ምንድን ነው ብለው ጠየቁ ሰዎች። ከዛ ሲጠይቁ አይ እንትና እንትና የምትባለን እንትና እንትና አግብቶ ነው ሰርግ ነው አሉት። ከዛ ጨዋታቸው ማረካቸው። ከዛ በኋላ እዛ ሊገቡ ገና ሲያስቡ ነቢያችንን አላህ ወዲያውኑ እንቅልፍ አስተኛቸውና ጠዋት የፀሐዩ ሐር የፀሐዩ ጥንካሬ ነው ያስነሳኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። በሁለተኛም ጊዜ ይሄንኑ ድጋሚ በቃ ሞክራለሁ ብለው ደገሙት ነገርየው። ከዛ ሁለተኛም ጊዜ አላህ እንደዛ አረጋቸው። ከዚህ በኋላ ግን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈወላሂ ማ ሀመምቱ بعدهما بسوء مما يعمله أهل الجاهلية حتى أكرمني الله بنبوته። ከዛ በኋላ በህይወቴ እንዲህ አይነት አጸያፊ የሆነ ነገር በውስጤ ተመኝቼ አላቅም አላህ ነብይ አድርጎ እስከላከኝ ድረስ ከዛ አላህ እስከሚወስደኝም ድረስ በማለት ነብያችን ሰለላሁ ዐለይሂ ወሰለም አላህ ብልግናና ከመጥፎ ከዚና ከሐራም ነገር ከኸምር መጠጣት ከዘፈን ከዳንስ በቃ እንዲህ የምትሏቸው ነገሮች እንዳለ አላህ ጠብቋቸው ነበር ነብያችን ሰለላሁ ዐለይሂ ወሰለም። መቼ? ነብይ ከመሆናቸው በፊት እኮ ነው። ነብይ ከሆኑ በኋላ አይደለም፣ ነብይ ከመሆናቸው በፊት። አንድ ጊዜም ነብያችን ሰለላሁ ዐለይሂ ወሰለም እነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ ታገኙታላችሁ 364 ላይ እነ ረሱሉላህ ሰለላሁ ዐለይሂ ወሰለም ለማ ቡንየት الكعبة ካዕባ በሚገነባበት ጊዜ ወማን ነው ذهب هو وعباس እሳቸውና አባስ ምን ያደርጉ ነበረ? ድንጋይ እየተሸከሙ ይሄዱና እንትን ይሉ ነበረ። ካዕባን ለመገንባት ጥረት ያደርጉ ነበረ። የዛን ሰዓት አባስ ምን ይላቸዋል? ኢዛርህን አውልቅና ላይህ ላይ አድርግ። ልጅ ናቸው፣ የዛ በጣም ልጅ ናቸው ነብያችን ሰለላሁ ዐለይሂ ወሰለም የዛኔ። ከዛ ኢዛርህን አውልቀ ለምን እዚህ ላይ አታረግም እና አትሸከም ትከሻህን እኮ ያንን ነገር ገና ሊያረጉት ሲል አላህ ጣላቸው፣ ወደቁ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ኢዛሪ ኢዛሪ አሉ። ከዛ ልብሴን ልብሴን አሉ። ወዲያውኑ ልብሳቸውን ተሸፈነላቸው። ከዛ በኋላ አንድም ቀን እንደዚህ አይነት ነገር በቃ ሞክረው አያውቁም ማለት ነው ነብዩ ይሄን ያክል ነበር አላህ የሚጠብቃቸው። እንግዲህ ከመሆናቸው በፊት እንደዚህ ከሆነ በኋላ ያለውን ደግሞ ነገሮች እንንገራችሁ ኢንሻአላህ። ነብይ ከሆኑ በኋላ ማለት ነው። እስቲ ወላሂ በጣም ነው ደስ የሚለው። ከልባቸው ናቸው አዳምጡኝ ጀማ፣ ከልባቸው ናቸው። በተለይ ለካፊሮች share አድርጉላቸው ከዚህ በኋላ ያለውን እሺ። እንግዲህ አባዘር እንግዲህ ረዲየላሁ ዐንሁ እንዲህ ይላል ማለት ነው። ለማ በለገ አባ ዘር መብዓተ ነቢይ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም መምጣትን በሰማ ጊዜ قال لأخيه ለወንድሙ እንዲህ አለ፣ اركب إلى هذا الواد ወደዚህ ሸለቆ ሂድ እስቲ فاعلم لي علم هذا الرجل الذي يزعم أنه نبيا ያኒ ነብይ ነኝ የሚለውን ሰው እስቲ ማን እንደሆነ ለመሆኑ check አድርግልኝ ሂድና يأتيه الخبر من السماء ከሰማይ ዜና ይመጣልኛል ብሎ የሚናገረውን ሰው እስቲ ንገረን ምንድነው እስቲ ሂድና ጠይቅልኝ። ከዛ واسمع من قوله ثم ائتني فانطلق الأخ حتى قدم وسمع من قوله ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር እስከሚሰማ ድረስ ሄደ ሰማ ማለት ነው። ثم رجع إلى أبي ذر ወደ አቢ ዘር ተመለሰና فقال له رأيته يأمر بمكارم الأخلاق እንዲህ ይሄ ሰው በመልካም ስነ ምግባር ሲያዝነው ያየሁት አላቸው። በመልካም ስነ ምግባር ሲያዝነው ያየሁት መልካም ስነ ምግባር وكلاما ما هو بالشعر ልክ ንግግሩ በጣም ደስ የሚልና ግጥምም ይመስላል አለ። فقال شفيتني مما أردت በቃ ከምፈልገው ነገር አድነኸኛል። ከዛ በኋላ ይህ ሰውዬ ምን አደረገና ሄደ ነቢዩን ሰለላሁ ዐለይሂ ወሰለም ለማግኘት ብሎ ሄዶ እዛው ሆኖ እስልምናን ተቀብሎ በዛ ሁኔታ ህይወቱ ቀጠለ ማለት ነው። ልብ አድርጉ፣ መልካም ስነ ምግባር እንደነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። ቡኻሪ ላይ 3861 ላይ ታገኙታላችሁ። አነስ ኢብን ማሊክ ነብዩ ሰለላሁ ዐለይሂ ወሰለም ለ10 ዓመት የኻደማቸው ሰሃቢይ ነው እና እንዲህ ይላል ሲናገር፣ فذكرت مثل እሺ أي حديث خدمة النبي صلى الله عليه وسلم 10 سنين፣ ነቢዩ ሰለላሁ ዐለይሂ ወሰለም 10 ዓመትን የኻደመበትን አነስ ኢብን ማሊክ የተናገረውን እኔ فما أمرني بأمر አንድን ጉዳይ አይነግረኝም አሉ። የሆነ ጉዳይ ያዘኛል። ያንን ጉዳይ ምናልባት ልረሳው እችላለሁ ወይ ደግሞ ላበላሽ እችላለሁ። አንድም ቀን ግን ወቅሰውኝ አያውቁም አሉ። አንድም ቀን ወላሂ አንድ 10 ዓመት ሙሉ ያጀማ 10 years 10 ዓመት አንድም ቀን ለምን አደረግክ ብለው አያውቁም። እና እንዳውም فإن لامني أحد من أهل بيته إلا قال دعوه፣ አንድ ሰው ደግሞ እኔን ቢወቅሰኝ ኧረ ተውት ተውት፣ አላህ እኮ ቢሻ ኖሮ ይሆን ነበረ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይመልሱለት ነበር። እንዳውም በሌላ ሪዋያ ላይ እንዲህ ነበር፣ እንዲህ ብለውኛል አለ። ማን ነው እንዲህ አለ አነስ ኢብን ማሊክ ሲናገር فما قال لي أف قط፣ አንድ ቀን ኡፍ ብለውኝ አያውቁም አለ። አንድ ቀን ወላሂ ተሳስቶ 10 ዓመት ሙሉ እንዲህ አይነት ነገር ላይናገር አይችልም። እንዲህ አይነት ነገር ላይናገር አይችልም 10 ዓመት ሙሉ ኢላ ነብይ ቢሆን እንጂ ማለት ነው። ከአላህ የሆነ ቢሆን እንጂ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በባህሪያቸው እንዲህ ባለጌም አልነበሩም። ለዛ ምን ይላል ሐዲስ ላይ? لم يكن رسول الله صلى الله عليه وسلم فاحشا ولا متفحشا፣ ባለጌም አልነበሩም፣ ብልግናንም የሚያስተምሩ አልነበሩም። وإنه كان يقول إن خياركم أحاسنكم أخلاقا፣ እሳቸው ሲሉ የነበሩት ምንድን ነው የሚሉትና የሚናገሩት የእናንተ ምርጣችሁ ማለት ስነ ምግባሩ ያማረ ነው ብለው ነበረ ለሰዎች ሁሉ ሲያስተምሩ የነበረው። ሱብሃንአላህ፣ ይሄ ነብይ ካልሆነ ማን ነብይ ሊሆን ነው? ያጀማ ቡኻሪ ላይ 6035ኛው ሐዲስ ላይ፣ ሙስሊም 2321 ላይ ታገኙ አለቻቸው። ቃለት ከዛ ፈማን ነው እስቲ ቅሩልኝ። ከዛ ፈቀራ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم للزكاة فاعلون እያለ የሚቀጥለውን ቁርአን አነበበ። قال يزيد ማን ነው قال يزيد فقرأت قد أفلح المؤمنون إلى لفروجهم حافظون እስከሚለው ድረስ አነበብኩኝ አለ። قالت هكذا كان خلق رسول الله صلى الله عليه وسلم፣ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ማለት ይሄ ነው በማለት የእሳቸውን ስነ ምግባር ተናገረችላቸው ማለት ነው። كان خلقه القرآن፣ ስነ ምግባራቸው ቁርአን ነበረ። ሱብሃንአላህ። ለቤተሰቦቻቸው የነበራቸውን ቀረብ ይህን ሐዲስ ምን ላይ ታገኙታላችሁ? ነሳኢ 1601 እንዲሁም ደግሞ አህመድ 25302ኛው ሐዲስ ላይ ታገኙታላችሁ። ለቤተሰቦቻቸው የነበራቸውን ቀረቤታ ስታዩ እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ خيركم خيركم لأهله وأنا خيركم لأهلي፣ የእናንተ በላጫችሁ ማለት አሉ የእናንተ በላጫችሁ ማለት ለቤተሰቡ በላጭ የሆነ ነው፣ ለሚስቶቹ። እኔ ለሚስቶቼ በላጭ ሆንኩኝ በመልካም የምዋዋልና መልካም የማደርግ ነኝ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ይህን የምታገኙት ሰሂህ አልቡኻሪ ማን ነው ሰሂህ አልጃሚዕ የአልባኒ 33 14ኛው ላይ ታገኙታላችሁ ማለት ነው። እንግዲህ ራሳቸውን ደግሞ ይኻድሙ ነበር። ቤት ውስጥ ነው። አስቸጋሪ ባል አልነበሩም። አስቸጋሪ ባል አልነበሩም። እንዲህ አድርጊ፣ እንዲህ ሁኚ፣ እንዲህ ሁኚ እያሉ ሰውን አዛ የሚያደርጉ ነብይ አልነበሩም። كان بشرا من البشر يفلي ثوبه ويحلب شاته ويخدم نفسه በማለት አይሻ ራሷ ነች የመሰከረችላቸው። አይሻ ራሷ በአህመድ ላይ ታገኙታላችሁ። አህመድ 26194ኛው ላይ ነበሩ፣ ሰው ነበሩ አለች። ልብሳቸውን የሚያጸዱ፣ ፍየል የሚያልቡ፣ ፍየል ያለበ ነብይ ናቸው። ንጉስ እኮ ናቸው። ያ ጀማ ንጉስ፣ የሀገር ንጉስ ናቸው እኮ ወላሂ ነብይ ናቸው እኮ፣ የአላህ ክቡር ነብይ ናቸው። ግን ምን ያደርጉ ነበር? ራሳቸውን ተዋዱ አድርገው ሚስቶቻቸውን ያግዙ ነበር ማለት ነው። ወርደው ዝቅ ብለው ምን ያደርጉ ነበር? ልብሳቸውን ያጸዱ ነበር።
ወላ ይሰፉ ነበር ሁላ ጫማቸውን። ይህን ያህል ነበረ ድህነት ውስጥ ነበረ ሲኖር ሁላ የነበረው። እንዲሁም ደግሞ ፍየልን ከስር ቁጭ ብለው ያልቡ ነበር። እራሳቸውንም ይኻድሙ ነበር፣ ሰውን አያስቸግሩም ነበር። ሱብሃንአላህ፣ እኚህ ነብይ ካልሆኑ ማን ነብይ ሊሆን ፈለጋችሁ ታዲያ? እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን የሚጸየፉ ነብይም አልነበሩም። ሳሂህ ቡኻሪ 297ኛው ሐዲስ ላይ ታገኙታላችሁ። እንዲህ አሉ። እሺ፣ አና አይሻተ ሐደሰትና ማን ነው ሐደሰትናሃ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ የተኪኡ ፊ ሐጅሪ ወአና ሐኢዱን፣ እኔ ታፋ ላይ ይቀመጡ ነበረ፣ እኔ ሐይድ ላይ ሆኜ፣ እኔ የወር አበባ ላይ ሆኜ ተደግፈው የሚተኙ ነበር እኔ ላይ። ثم يقرأ القرآن፣ ከዛ ቁርአንን ይቀራሉ አለች። ሱብሃንአላህ፣ ተመልከቱ የማይጸየፉ። اللهم صل وسلم على نبينا محمد። ሰሂህ ቡኻሪ 2595 ማን ነው 295 ላይ ራሱ አይሻ እንዲህ ትላለች፣ قالت كنت أرجل رأس رسول الله صلى الله عليه وسلم وأنا حائض፣ እኔ ሀይደተኛ ሆኜ የነቢዩን ሰለላሁ ዐለይሂ ወሰለም ጸጉራቸውን አብሳቸው ነበር፣ አበጠረላቸው ነበር በማለት ትናገራለች። በሰሂህ ሙስሊም 300ኛው ሐዲስ ላይም እንዲሁ አይሻ በዘገበችው ሐዲስ كنت أشرب وأنا حائض፣ እኔ ሀይደተኛ ሆኜ የወር አበባ ላይ ሆኜ ውሃን ጠጣ ነበር። ልብ አድርጉ፣ ፍቅራቸውንም ተመልከቱ፣ የነበራቸውን ፍቅር እንዴት እንደሚዋደዱ ወላሂ። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነቢያ 106ኛው ሐዲስ ላይ ተመልከቱት። ምን ይላል? አን አይሻ ረዲየላሁ ዐንሃ ቃለት ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ እኮ እንዲህ ነበሩ አለች። ዩቀቢሉ ኢሕዳ ኒሳኢሂ፣ ሚስቶቻቸው አንዱ ሚስታቸውን ይስማሉ። ሐከት ከዛ በኋላ ትስቅ ነበር፣ ይህን እያስታወሰች ማለት ነው። እንዴት አይነት ፍቅር ነበራቸው በመሃላቸው፣ ምን አይነት ፍቅር ነበረ ለሰዎች ለሚስታቸው ሲሰጡ የነበሩት አለይሂ ሰላቱ ወሰላም፣ አለይሂ አፍደሉ ሰላቱ ወሰላም። ሱብሃንአላህ። ከሚስቶቻቸው ጋር እንዲሁም ደግሞ ውድድርም ያደርጉ ነበር፣ ይወዳደሩ ነበር። ራሱ ምን ያደርጉ ነበር? ሱነን አቢ ዳውድ 2578ኛው ሐዲስ ላይ አን አይሻ ረዲየላሁ ዐንሃ أنها كانت مع النبي صلى الله عليه وسلم في سفر፣ በሆነ መንገድ ላይ ነበሩ አንድ ጊዜ مع النبي صلى الله ማነው ከዛ ምን አለች? قالت فسابقته፣ አንድ ጊዜ ተወዳደረን አለች። ሩጫ ተወዳደረን፣ መንገድ ላይ ነበረን፣ ሰፈር ሩቅ መንገድ፣ ያው ሰፈር ማለት መንገድ ነው፣ የሩቅ መንገድ። ከዛ እየሄድን ነበር። ከዛ እንሽቀዳደም ተባባሉ ማለት ነው። አለይሂ ሰላቱ ሰላም ከሚስታቸው ጋር እንሽቀዳደም ተባባሉ። አንዴ ተሽቀዳደሙ፣ አይሻ አሸነፈች። ያው እንድታሸንፍ መንገድን ሰጧት። ከዛ ይሄ የእሳቸውን ተዋዱዕን ነው የምታዩት። ከዛ በኋላ ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? በሌላ ጊዜ ደግሞ እንወዳደራለን። ከዛ ተወዳደሩ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ ምን አለች አይሻ? ሰውነቴ ከብዶ ነበረ፣ ላህም ጨምሬ ነበር አለች። ከዛ አሸነፍኳት አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አሸነፉኝ። ከዛ በኋላ ምን አሉ? ፈቃለ هذه بتلك سبقتي፣ ያቺ ያሸነፍሽኝ አሁን ካስኩኝ፣ ስለዚህ አሁን እኩል ነን በማለት ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነበረ ከሚስቶቻቸው ጋር ራሱ የነበሩበት ሁኔታ ማለት ነው። አንድ ጊዜ ደግሞ ነሳኢ ላይ 239ኛው ሐዲስ ላይ እንዲህ በማለት አስቀምጣለች አይሻ ስትናገር፣ ሱብሃንአላህ ሱብሃንአላህ፣ ወላሂ በጣም እኮ የሚገርም ነው። ይህን የመሰለ ነብይ ይህንን የመሰለ ስነ ምግባር ደብቀው ሰዎች ሰውን ለማንቋሸሽና ለመሳደብ ብቻ ይነሳሉ። ወላሂ ከላ አይሳካም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ያላቃቸው ናቸው፣ እንደላቁ ይቀጥላሉ። ሁል ጊዜ እንደላቁ ይቀጥላሉ። የላቁም ነው የሚሆኑት ኢንሻአላህ። እሺ ምን አሉ ነቢያችን? አይሻ ምን አለች? አን አይሻ ረዲየላሁ ዐንሁማ ቃለት ዐንሃ ቃለት ኩንቱ አግተሲል ወአና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እኔና ነብዩ አንድ ቦታ እንታጠብ ነበረ። ያው ባልና ሚስቶች ናቸው፣ አንድ ላይ እንታጠብ ነበር አሉ። ከዛ ስንታጠብ አለች እንዲህ እናደርግ ነበር አለች። አንድ ጊዜ ያው ከአንድ እቃ ነው እያነሱ ውሃ የሚያደርጉትና እንዴ አትጨርሽብኝ እንጂ ይሏታል። አንዴ ውሃውን ጨረስሽብኝ እኮ። ከዛ በኋላ ራሷ ላይ ከዛ አሁን እንደገና እሷ ምን ትላለች? እንዴ ጨረስኩብኝ እኮ አንቱም ጨረሱብኝ፣ አንቺ ጨረስሽብኝ እየተባባሉ እንደዚህ በደስታ ሲያሳልፉ የነበሩ ነብይ ናቸው። ከሚስቶቻቸው ጋር ራሱ በዚህ ልክ ነበረ ተዋደው ተፋቅረው ሲኖሩ የነበሩት። ይህንን የመሰለ ነብይ ማለት ነው። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። እና ከዚህ ባሻገር ህፃናትን ይወዳሉ ነብያችን ሰለላሁ ዐለይሂ ወሰለም። ራሳቸውን ዝቅ አድርገው ከታላቅነታቸው ማለትም አላህ ከማላቁም ጋር ነብያችን ምን ያደርጉ ነበር? ህፃናትን ዝቅ ብለው ጠይቀው ሰላምታን ያቀርቡ ነበር። ሰሂህ ቡኻሪ 6247 ላይ እንዲህ ታገኛላችሁ። عن أنس بن مالك رضي الله عنه أنه مر على صبيان በህፃናቶች አጠገብ አለፈ አነስ ኢብኑ ማሊክ እና እንዲህ አለ አነስ فسلم ከዛ ሰላም አላቸው ልጆቹን አነስ ማለት ነው። ለምን ሰላም እንዳላቸው ታውቃላችሁ? وقال كان النبي صلى الله عليه وسلم يفعله ይሄንን ያደርጉ ነበር ነብያችን፣ ለዛ ነው ያደረግኩት አለ ነብዬ፣ የኔ ነብይ አለ እንዲህ ያደርጉ ነበር ሰለላሁ ዐለይሂ ወሰለም ዐለይሂ አፍደሉ ሰላት ወሰላም። ሱብሃንአላህ። አንድ ጊዜ አንድ ልጅ ነበረ፣ ራሱ አነስ ነው የዘገበው፣ ቡኻሪ ላይ 6203 ላይ ታገኙታላችሁ። كان النبي صلى الله عليه وسلم أحسن الناس خلقا ነብዩ እኮ ታላቅ ስነ ምግባር የነበራቸው ናቸው አለ። በጣም ከሰዎች የበለጠ እንደሳቸው አይነት ስነ ምግባር ያለው አይቼ አላቅም ማለት። ከዛ وكان لي أخ يقال له أبو عمير፣ አቡ ዑመይር የተባለ አንድ ሰው ነበር፣ አንድ ልጅ ነበረ የኔ ወንድም አለ። ከዛ በኋላ አንድ ጊዜ ወፉ ሞታበት በቃ እያለቀሰ ተክዞ ያገኙታል። ከዛ إذا جاء ነብዩ ሰለላሁ ዐለይሂ ወሰለም በሱ በኩል ሲያልፉ قال يا أبا عمير አንተ አባ ዑመይር ሆይ አሉት፣ ما فعل النغير ምን ሆኖብህ ነው ወፍህ ብለው ቁጭ ብለው አጽናንተውት አስደስተውት እንደዛ ሰላት ደረሰባቸው ሄዱ። ወላሂ ማን ነው የትኛው ትልቅ የሚባል ሰው ነው እንደዚህ ዝቅ ብሎ ራሱን እንደዚህ የሚያደርገው? አለይሂ ሰላቱ ወሰላም ታላቅ ሰው ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ ሰላም እዝነት ሁሉ ነገር በሳቸው ላይ ይውረድ። ነቢያችን ሰለላሁ ዐለይሂ ወሰለም እየተመቱ ህዝቦቻቸው እየመቷቸው እያስቸገሯቸው ለነቢያችን ለህዝቦች ዱዓ የሚያደርጉ ነበር። ይህን የምታገኙት ቡኻሪ 3477 ላይ كأني أنظر إلى رسول الله صلى الله عليه وسلم يحكي نبيا من الأنبياء ስለ አንድ ነብይ እየተናገሩ እንዲህ አሉ አሉ። ስለ ራሳቸው ነው የሚናገሩት። ضربوه قومه ህዝቦቹ መቱት። وهو يمسح الدم عن وجهه ከላዩ ላይ ልብስ ደማቸውን እየጠረጉ ጣይፍ ላይ ሲሄዱ እንደዚህ ሆኗል ነቢያችን ሰለላሁ ዐለይሂ ወሰለም ከላያቸው ላይ ደማቸውን እየጠረጉ يقول رب اغفر لقومي فإنهم لا يعلمون ጌታዬ ሆይ እነዚህ ህዝቦቼ የሚያረጉትን የሚያውቁ አይደሉም ይቅር በላቸው አላህ እያሉ ዱዓ ያረጉ ነበር ለህዝቦቻቸው ማለት ነው። ሱብሃንአላህ። ይህንን ቡኻሪ 3477 ላይ እንዲሁ ማግኘት ትችላላችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለህዝቦቻቸው በጣም ይራሩላቸው ነበር። ከአና እንትን ማድረግ እየቻሉ የፈለጉትን ማድረግ እየቻሉ አላህ ስልጣንን ሰጥቷቸው ነበር። አንድ ጊዜ በጣም የሚገርም ስልጣን አላህ ሰጥቷቸው ነበር። የሆነ ጊዜ ምን አለ መሰላችሁ? أنها قالت لرسول الله صلى الله عليه وسلم هل أتى عليك يوم كان أشد من يوم أحد እንደ እሁድ ዕለት በነገራችን ላይ ነብዩ ጥርሳቸው ተሰብሮ ነበር። በጣም በቃ ተመተው ነበር ሁሉ። እንደዛ አይነት ቀን ለመሆኑ ችግር ደርሰውቦት ያውቃል እንዴ ብለው ጠየቀቻቸው አይሻ ረዲየላሁ ዐንሃ። ከዛ በኋላ لقد لقيت من قومك وكان أشد ما لقيت منهم يوم العقبة إذ በቃ የዛለት የገጠመኝ ችግር እንደዚህ አይነት ነገር ገጥሞኝ አያውቅም ማለት ነቢያችን በጣም አዝነው የመካ ሰዎች አልቀበል ብለዋቸው ከዛ በኋላ አዝነው ህዝቦቻቸው አስደብድበዋቸው ልከዋቸው እዝን ብለው እንግዲህ ነብዩ እኔ በጣም ባዘንኩበት ሁኔታ ላይ ምን አሉ መሰላችሁ? فإذا بسحابة قد أظلني بسحابة قد أظلني ጥላ አጥልቶኝ አየሁኝ አለ። ከሰማይ ጥላ ከሰማይ አጥልቶኝ አየሁኝ አሉ። ከዛ فنظرت فإذا فيها جبريل عليه السلام ጅብሪል ከበላይ ሆኖ አየሁት አሉ። فناداني فقال يا محمد አንተ ሙሐመድ ሆይ አለኛል። إن الله እንግዲያውስ ከፈለክ አሉ ይሄንን ሁለቱን ተራራ እንደዚህ ለጥፍባቸዋለሁ ከፈለክ አላቸው። የጅባል መልአክ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት እንጂ አድርጌ አላኩህም ባላቸው ምክንያት መሰረት አላህ እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን የዕቡዱላህ ላ ዩሽሪኩ ቢሂ ሸይአ። አረ አንተ የጅባል መለክ ሆይ እኔ አላህን እከጅላለሁ ከነዚህ ሰዎች መሃል አላህን በብቸኝነት የሚገዛና በሱ ላይ የማያጋራን አንድን ሰው እንኳን ቢሆን ሊያስነሳልኝ እከጅላለሁ በማለት ተው ብለው ነብዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸው እንደዛ እየበደሏቸው እየደበደቧቸው ደማቸውን እያፈሰሱ ጥርሳቸውን ልቀጥል ያ ጀማ? Okay እሺ። አሁን አይሰማም? አቋርጫለሁ። እሺ ከተሰማ ንገሩኝ። እሺ ልቀጥል ኢንሻአላህ። ከዚህ እንደዚህ ነበረ። ይሄን ሐዲስ የምታገኙት ያው ሙስሊም ከፈለጋችሁ ቡኻሪም ላይ ሙስሊም ላይ 1795 ላይ ቡኻሪ ላይ 3231 ላይ ታገኛላችሁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህም እንደዚህም ከመሆናቸው ጋር ደግሞ ሰውን መተው አያውቁም። ይሄን ታውቃላችሁ ለመሆኑ ሰው መተው አያውቁም። ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ማ ደረበ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሸይአን ቀጡ ቢየዲህ በእጃቸው አንድንም ሰው መተው አያውቁም አሉ። ምን አሉ? ወላ እምርአትን ሴትንም መተው አያውቁም፣ ወላ ኻዲመን ኻዲሞችንም ባሪያዎችንም ነክተው አያውቁም በእጃቸው ኢላ ጂሃድ ላይ ሲሆን በአላህ መንገድ ላይ ሲሆን ብቻ ሲቀር ማለት ነው። አንድም ቀን ሰው እንዲህ ነክተው አያውቁም ማለት ነው ነብያችን ዐለይሂ አፍደሉ ሰላቱ ወሰላም። ሙስሊም ላይ 23 28 ላይ ማግኘት ትችላላችሁ ማለት ነው። ይሄንንም ሌላኛው አይሁዳውያን ራሱ ይመሰክሩላቸው ነበር። የሚገርማችሁ እንዲህ አይተዋቸው ራሱ ለመግባራቸውን ራሱ ያውቁ ነበረ። ያኔ ሙስሊም ከሆኑ በኋላ ማለት ነው። ምን አለ አብደላህ ኢብኑ ሰላም አንዴ ሲናገር ምን አለ መሰላችሁ? አወሉ ማ ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም አልመዲና፣ ወደ መዲና ነብዩ መጀመሪያ ሲመጡ እንጀፈለ ናሱ ኢለይሂ ወደሳቸው ብዙ ሰዎች አንድ ላይ ተሰብስበው መጡ። ከዛ ፈኩንቱ ፊህም እኔ ከነሱ መሃል አንደኛው ነበርኩ መጣሁኝ አለ። ከዛ ፈለማ ተአመልቱ ወጅሀሁ ፊታቸውን እንዲሁ ሳየው አሉ እንዲሁ ፊታቸውን ሳየው comment አታጥፉባቸው። እሺ ያ ጀማ comment አታጥፉባቸው። ፊታቸውን እንዲህ ሳየው ምን አለ أن وجهه ليس بوجه الكذاب የውሸታም ፊት አልነበረም ፊታቸውን ሳያል። ከዛ የመጀመሪያው ቃል የሰማሁት ከሳቸው አለ እንዲህ የሚል ቃል ነው። أيها الناس እናንተ ሰዎች ሆይ أفشوا السلام ሰላምን በሰዎች መሃል አብዙ፣ وأطعموا الطعام ምግብንም ሰዎችን መግቡ፣ وصلوا بالليل والناس نيام በሌሊትም ስገዱ ሰዎች በተኙበት ወቅት በማለት እንዲህ ሲናገሩ የውሸታም ፊት አይደለም ፊታቸው ራሱ በማለት እነሱ ራሱ የሚመሰክሩላቸው የነበሩ ምርጥ ነብይ ነበሩ ማለት ነው አለይሂ ሰላቱ ወሰላም። ይህንን ደግሞ ምን ላይ ታገኙታላችሁ መሰላችሁ? የአልባኒ ፊቅሁል የሲር 199ኛው ሰፍሐ ላይ ማግኘት ትችላላችሁ ማለት ነው። ሌላኛው ነብዩ ሰለላሁ ዐለይሂ ወሰለም ክርክርን አይወዱም፣ መጨቃጨቅን አይወዱ፣ ለቀልድ ብሎ መዋሸትን አይወዱ። ሱብሃንአላህ ምን አሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ አነ ዘዒሙን ቢበይትን ፊ ረበዲል ጀና፣ እኔ በጀነት ውስጥ ዋስትና ሆንለታለሁ አሉ። በጀነት ውስጥ ዋስትና ሆንለታለሁ ለማ ሊመን ተረከ አልሚራአ ወኢን ካነ ሙሒቀን፣ እውነት እሱ ጋር ሆና ሳለ ክርክርን እያወቀ ለተወልኝ ሰው የጀነት ጠረፍ ቦታ ላይ ቦታ እንዲኖረው ዋስትና ሆንለታለሁ አሉ። وفي بيت في وسط الجنة በጀነት መካከለኛው ቦታ ላይ ቦታ እንዲኖረው ዋስትና ሆንለታለሁ አሉ። لمن ترك الكذب وإن كان مازحا ውሸትን ለቀልድም ቢሆን ለተወልኝ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وفي بيت في أعلى الجنة የጀነት የበላይኛው ቦታ ላይ ደግሞ ቦታ እንዲኖረው ዋስትና ሆንለታለሁ። እንዴት? لمن የምታገኙት ሰሂህ አቢ ዳውድ 4800ኛ ሐዲስ ላይ ነው። ምን አሉ? إنما بعثت لأتمم مكارم الأخلاق አሉ። እኔ እኮ የተላኩት መልካም ስነ ምግባርን ላሟሉ ህዝቦች ነው አሉ። እንዲያሟሉም ነው ሰዎች የተላኩበትን ምክንያት ይሄንን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ደግሞ የምታገኙት ምን ላይ ታገኙታላችሁ መሰላችሁ? እሺ በይሐቂ 21 21300 አንደኛው ላይ ማግኘት ትችላላችሁ። ሌሎችንም ማግኘት ትችላላችሁ ማለት ነው ኢንሻአላህ። ሌላኛው ሱብሃንአላህ ነብያችን ሰለላሁ ዐለይሂ ወሰለም ወላሂ በጣም የሚያስለቅስ ታሪክ ነው። ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ያው እሳቸው ካለፉ በኋላ ህዝቦቻቸው ስለሳቸው የተናገሩት አንድ በጣም የሚያሳዝን ነገር አለ። ምን አሉ መሰላችሁ? ሰሂህ ኢብኑ ማጃ 1631 ላይ ሲናገር عن أنس قال لما كان اليوم الذي دخل فيه رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ ما كان اليوم الذي دخل እሺ ምን አሉ المدينة እሺ أضاء منها كل شيء ሁሉ ነገር አበራልናል፣ ሁሉም ነገር ብርሃን ሆነናል። فلما كان اليوم الذي مات فيه እሳቸው የሞቱ ዕለት ግን አሉ أظلم منها كل شيء ሁሉም ነገር ጨለመብን አሉ። ላኢላሃ ኢለላህ። ምንኛ የተወደዱ ሰዎች ነበሩ፣ ሰው ነበሩ። ምንኛ ውድ ነብይ ነበሩ ሰለላሁ ዐለይሂ ወሰለም። ከዛ እንዲህ አሉ ሱብሃንአላህ ወማ ነፈድና ዐን ነቢይ ሰለላሁ ዐለይሂ ወሰለም ሊአይዲ እንዲህ አሉ። እንግዲህ ቀበሯቸው። ከቀበሯቸው በኋላ ራሳቸውን አስባችሁ ጠበቅ ከነብዩ ላይ ማለት እኮ ነው የምታራግፉት የሚለው ነገር ውስጣችን መጣና አሉ እንዴት እናራግፈው አፈሩን እንኳን አሉ ነብያችን ሰለላሁ ዐለይሂ ወሰለም። ይህን ያህል ተጽዕኖ የፈጠሩ ሰዎች ላይ ስነ ምግባርን በዚህ ልክ የፈጠሩ ሰዎችን ሰውን አለይሂ ሰላቱ ወሰላም ሰዎች እንደዚህ ብለው ሲናገሩ ላኢላሃ ኢለላህ የሚገርም ነው በጣም። هذا ظلم ظلم ነው ይሄ ማለት ነው። የሚገርማችሁ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሆነው ማለት ነው ሙስሊም ማን ነው 285ኛው ሐዲስ ላይ ነው የምታገኙትና እንዲህ አሉ حدثني أنس بن مالك وهو عم إسحاق قال بينما نحن في المسجد መስጂድ ውስጥ ሆነን አንድ ቀን አሉ مع رسول الله صلى الله عليه وسلم ከነብዩ ጋር ሆነን إذ جاء أعرابي አንድ ገጠሪ ሰው መጣ። فقام يبول في المسجد በመስጂድ ውስጥ ሸና ቆሞ ማለት ነው። ቆሞ ሽንቱን ሸና መስጂድ ውስጥ። ዛሬ ቢሆን እኛ ምን ልናደርገው እንደምንችል ወቁ። በዛ ሁኔታ ላይ ሳለ فقال أصحاب رسول الله صلى الله عليه وسلم مه مه እንዴ አንተ ተው ተው ምናምን እያሉ ወረፉት። እንደውም ሊመቱት ሁላ ወደሱ መሄዱላ አዘን ብለው ነበር። ከዛ قال رسول الله صلى الله عليه وسلم ነብዩ እንዲህ አሉት፣ لا ተው አታቋርጡት ሽንቱን አሉ። አታቋርጡት ይጨርስ እንዳትነኩት አሉ። ያ ረቢ አላህ ምን አይነት ስነ ምግባር ነበራቸው። አታቋርጡት አሉ። ከዛ دعوه ተውት አሉ። ከዛ በኋላ فتركوه حتى بال እስከሚጨርስ ድረስ ተውትና ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ከጨረሰ በኋላ አንድ ባልዲ ውሃ አምጡ አሉና ውሃውን አስደፉበት። ከዛ በኋላ ተረጋግተው አናገሩት። እንዲህ አሉት فقال له إن هذا المساجد ይሄ መስጂድ እኮ አሉት لا تصلح لشيء من هذا البول ለሽንት እኮ አይበቃም አሉት። ولا القذر ለቆሻሻ ነገርም አይሆንም። إنما هي لذكر الله عز وجل አላህን ስብሓነሁ ወተዓላ ለማውሳት والصلاة በሰላት قراءة القرآن ቁርአንንም ለመቅራት እንጂ ይሄ ቦታ ለዛ ከዚህ ውጪ የሚሆን ነገር አይደለም አላቸው አሉት ማለት ነው ሰውየው ነብዩ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አለ አዕራቢዩ? አላሁመ እግፊር፣ አላህ ሆይ ይቅር አድርግ ለኔና ለሳቸው፣ ለኔና ለሳቸው ይቅርታን አድርግ፣ ለነሱ ግን ይቅር እንዳታደርጋሉና አለና አዕራቢዩ እሳቸው ምን ያክል እንደወደደና እንደተቀበላቸው ከዚህ ታያላችሁ ማለት ነው። አለይሂ ሰላቱ ወሰላም ይሄን የመሰለ ስነ ምግባር ያላቸው ናቸው። ሐቅን ደግሞ አይክዱም። ዝም ብለው የሆነን ነገር ይሄ እውነተኝነታቸውን የሚያሳይ ነገር ነው። ልብ አድርጉ። ሐቅን የማይክዱ ነብይ ነበሩ። ነብያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር መሰላችሁ? ቡኻሪ ላይ ነው የምታገኘው፣ ሐዲስ ላይ ነው የምታገኙትና ምን ይላል መሰላችሁ? ቃለ ከሰፈ ሸምሱ ዐላ አህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ጊዜ በነብዩ ሰለላሁ ዐለይሂ ወሰለም የፀሐይ ግርዶሽ መጣ። ከዛ በኋላ የፀሐይ ግርዶሽ ሲመጣ ሰዎች ሰሃቦች እንዲህ አሉ፣ فقال الناس كسفت الشمس لموت إبراهيم፣ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም የተባለው ልጅ ስለሞተ የዛን ቀን ሞቶ ነበር። ምን ሆነች? ፀሐይ ግርዶሽ ሆነ አሉ። እንግዲህ ህዝቦቹ ነብዩ አታላይና ውሸታም ነብይ ቢሆኑ የዛን ጊዜ ምን ይሉ ነበር? ያ ጀማዓ አዎ እውነት አይታወቅም ማለት ነው። በዛ ላይ ደግሞ ነብዩን የኻደመ አንድ የሁዲ ነበረ። የሚገርማችሁ ያው ሁላችሁም ታውቁታላችሁ ይህን ሐዲስ። ነብዩን በጣም ይኻድም ነበረ ሰለላሁ ዐለይሂ ወሰለም። ሐዲሱን የምታገኙት ቡኻሪ 1356ኛው ላይ ታገኙታላችሁ። ካነ ጉላመን የሁዲያን የኽድሙ ነቢይ ሰለላሁ ዐለይሂ ወሰለም፣ ነብዩን ይኻድም ነበር። ከዛ የሆነ ሰዓት በጣም ስነ ምግባራቸው ማርኮት ነበር። በጣም ነበር የሚወዳቸው ነብዩ። ግን ቤተሰቡን በጣም ይፈራል። የሁዲ ስለሆነ ይፈራቸዋል፣ መስለም ይፈራል። ከዛ አንድ ጊዜ ይታመማል። ከዛ ሲታመም የት ሄደው ብለው ይጠይቃሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ሄዷል እኮ እሱ ታሞ ተኝቷል ይሉታል። ከዛ ነብዩ ይደነግጡና ይሄዳሉ። ከዛ ይጠይቁታል። ሲጠይቁት ከዛ ምን አሉት? ያ ጉላም አንተ ልጅ አስሊም ስለም ስለም አሉት። እስልምናን ተቀበል። ፈነዘረ ኢላ አቢሂ ወደ አባቱ ተመለከተ። እንዲህ ብሎ ወደ አባቱ ተመለከተ። ከዛ ያው አባቱን ስለሚፈራ ከዛ በኋላ ምን አለው? አጤ አበልቃሲም አበልቃሲምን ታዘዝ ስለም አሉት። አባቱም ስለም አለ። ከዛ በኋላ ልጁም ሰለመ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ሚነ ናር፣ ከእሳት ላዳነው ጌታ አላህ ምስጋና ይገባዋል። በምንድን ነው የተማረከው ልጁ? በስነ ምግባራቸው ነው የተማረከው። ላ ኢላሃ ኢለላህ ሱብሃንአላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ባለበት መሰረት ማለት ነው። የሚገርማችሁ እኚህ ነብይ እውነት እነሱ እንደሚሉት ቢሆን ኖሮ ንብረት አይፈልጉ፣ ብር አይፈልጉ፣ የሚስት ብዛት አይደለም የሚፈልጉት። እነሱ በሚሉት አይነት ሁኔታ ያኔ ገና ነብይ ሆነው በተላኩበት ወቅት ላይ እንዲህ ተብሎ ነበር። እንግዲህ ምን ይላሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለምን ይጠይቋቸዋል መጥተው ማለት ነው። አዩሃ ረጁል አንተ ልጅ ሆይ አሏቸው። إن كان إنما بك الحاجة ጉዳይ ካለብህ የሀብት ችግር ካለብህ جعلنا لك حتى تكون أغنى قريش رجلا واحدا የቁረይሾች አይነታ ባለ ሀብት እናደርጋለን፣ ከኛ በላይ እናደርጋለን፣ በቃ አንደኛን ባለ ሀብት እናደርጋለን አሉት። አይ አይደለም፣ وإن كان إنما بك الباءة አይ የፈለከው ሚስት በቃ እንደዚህ አይነት ነገር ከሆነ የፈለከው فاختر ምረጥ አሉት። أي نساء قريش የፈለከውን የቁረይሽ አሉ አሉ የሚባሉ ሴቶችን 10 ሴት ምረጥ እንድርሃለን አሉት። 10 ሴት ተመልከቱ እንግዲህ። ከዛ በኋላ እንዲሁም وإن كان إنما بك ማን ነው? ከዛ በኋላ ምን አለ? እሺ فقال رسول الله صلى الله عليه وسلم ነብዩ እንዲህ አሉት። ከዛ ጨረስክ አሉት። ጨረስክ የምትለውን ነገር ጨረስክ፣ በቃ ጨረስክ፣ ይሄ ብቻ ነው ያለህ አሉት። ከዛ በኋላ አው ጨርሻለሁ አሉት አላቸው። ከዛ የዛን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ምንም አልተናገሩም። በአፋቸው እንዲህ አሉ። ሱረቱ ፉሲለት ቀሩለት። ምን አሉ? ቢስሚላሂር ረህማኒር ረሂም በአላህ ስም እጅግ ሩህሩህ በጣም አዛኝ በሆነው ጌታ ብለው ጀመሩ። ከዛ ምን አሉ? የታለ? እሺ የታለ የታለ? ፈቁል አንዘርቱኩም ሳዒቀተ ሚስለ ሳዒቀቲ ዓድ ወሰሙድ የሚለው ድረስ ቀሩለት ነብዩ ሰለላሁ ዐለይሂ ወሰለም። ደነገጠ ሰውየው፣ በጣም ነው የደነገጠ። ጨረስክ አላቸው። አንብቡት ግቡና እናንተም ሱረቱ ፉሲለትን የመጀመሪያውን ሰፍሐ አንብቡት። በጣም ነው የደነገጠው ሰውየው። ከዛ በቃ ሄደ፣ ወደ ህዝቦቹ ተመልሶ ሄደ። በቃ ያለውን ነገር ይዞ ማለት ነው። ነብዩ የሴት ችግር ቢኖርባቸው ያጀማ የዛን ጊዜ ሴት አግብተው ይኖሩ ነበር። የሀብት ችግር ቢኖርባቸው ሀብታቸው ተፈቶላቸው ነበር። ሌላ ችግር ቢኖርባቸውም ችግራቸው ወላኪን የነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ አላህን በብቸኝነት ተገዙ ነፃ ትወጣላችሁ የሚል የሚገርም ፊልም የሆነ አስተምሮት ነበር ይዘው የመጡት ማለት ነው። ይህንን ነበር ያልተቀበሉት። ሌላኛው ወላሂ ማንም ሊያደርገው የማይችል የትኛውም ንጉስ ሊያደርገው የማይችል ነገር አድርገዋል ነብዩ ሰለላሁ ዐለይሂ ወሰለም። ሳሂህ ቡኻሪ 63ኛው ሐዲስ ላይ እንዲህ ይላል። ሱብሃንአላህ እንዲህ ይላል። እሺ أنه سمع أنس بن مالك يقول بينما نحن جلوس مع النبي صلى الله عليه وسلم ከነብዩ ጋር ተቀምጠን ሳለን የሆነ ጊዜ في المسجد በመስጂድ ውስጥ ثم عقله ማናሽ የሆነ ሰው መጣ፣ አንድ አዕራብይ መጣ። እንግዲህ አንድ ሰው መጣና أيكم محمد አላቸው። እንግዲህ ልብ አድርጉ፣ أيكم محمد የትኞቻችሁ ነው ሙሐመድ ማለት የትኛው ነው አላቸው። አይታወቁም፣ ተቀላቅለው ነው የሚቀመጡት። እሳቸው ተደግፈው የሆነ ነገር ተቀምጠው ነበር። ከህዝቦች ጋር ከድሆች ጋር ከሁሉም ጋር አንድ ላይ ተቀላቅለው ነበር። ለእሳቸው የተለየ ትልቅ ምናምን መቀመጫ የለም። ወላሂ ራሳቸውን የሚያስተናንሱ ምርጥ ነብይ ነበሩ ነብያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ የት አለ ብሎ ጠየቀ። ከዛ ነብያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት ሰዎቹ ሰሃቦቹ? ፈቁልና هذا الرجل الأبيض المتكئ ያ ተደግፎ የተቀመጠው እዛ ጋር ያለው ልጅ ነው፣ ያው እዛ ጋር ያለው ልጅ ነው ሰው ነው ብለው ነገሩት ማለት ነው። እንግዲህ ከዛ በኋላ ጥያቄ ጠየቀ፣ ጥያቄውም ተመለሰለት። ልብ አድርጉ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው የሚኮፍሱ አልነበሩ። የሚገርማችሁ ርቧቸው ማለት ነው። የምግብ ችግር እኮ ልብ አድርጉ እንግዲህ ሰው ንግስናን የተለያየ ነገር ቢፈልግ ይሄንን አያደርግም። ምን አደረጉ ነብዩ ምን ያደርጉ ነበር? ከመራባቸው የተነሳ ሆዳቸው ላይ ድንጋይ አስረው ይቀመጡ ነበር። ነብይ ሆኖ እኮ ማለት ነው። ትልቅ ደረጃ እኮ በቃ እንዲህ የፈለጉትን ነገር እኮ ማድረግ ይችሉ ነበር። ሱብሃንአላህ። ወላኪን ሳሂህ ቡኻሪ 4101 ላይ አንድ የተዘገበ ሐዲስ አለ ማለት ነው። እሱም የውም ኸንደቅ ነበረ፣ የኸንደቅ ዕለት ፈቃሉ هذه ኩድየቱን አንድ ጊዜ ያው ትልቅ ቋጥኝ ወይ ትልቅ ድንጋይ ነበርና እሱ መስበር አቅቷቸው ሰዎች ሰሃቦች ጠየቋቸው። ደግሞ ሹጃዕ ነበሩ፣ ጀግና ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ እንደምትለው አይደል፣ ጀግናም ነበሩ ደግሞ ነብዩ። በኋላ እመጣበታለሁ እሱ። ከዛ እኔ አለው አሉ፣ እኔ ሰብርላችኋለሁ፣ አይዟችሁ አሉ። ከዛ ልክ ሲመጡ ግን አሉ ثم قام وبطنه معسوب بحجر በሆዳቸው በድንጋይ ታስሮ ነበር ከመራባቸው የተነሳ عليه أفضل الصلاة والسلام ለኛና ለእናንተ ሲሉ ማለት ነው። እንዲህ እያሉ ኡመቲ ኡመቲ እያሉ ህዝቦቼ ህዝቦቼ እያሉ የሚያለቅሱ ነብይ የነበሩ ናቸው ሰለላሁ ዐለይሂ ወሰለም። የዛን ጊዜ ወርደው እንደዛም ሆነው ያ ሰው ሁሉ ያቃቱት ሰው ሁሉ ያቃተውን ነገር ሰባበሩት ማለት ነው። ኢንሻአላህ ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም በተአምር ጉዳይ ላይ ያለውን እንመጣበታለን። የዛን ጊዜ እንመጣበታለን ሐዲሱን ደግመን። የሚገርማችሁ ሲበሉ ራሱ ጠግበው አያውቁም። ጠግበው ራሱ አያውቁም። ሱብሃንአላህ። ሳሂህ ቡኻሪ 54:16 ላይ እንዲህ ይላሉ። عن عائشة رضي الله عنها قالت ما شبع آل محمد صلى الله عليه وسلم የነብዩ ቤተሰቦች እኮ አንድም ቀን ጠግበው አያውቁም ሲበሉ አሉ። እኛ ግን ምግብ አራክሰን ነው ዛሬ የምንኖረው። ያ ረቢ ይቅር በለን ያ አላህ ያ ረብ ያ ረብ። منذ قدم المدينة من طعام البر ثلاثة ليال يا ربنا በጣም የሚገርም እኮ ነው። እንትን ነበር የሚበሉት ራሱ ስንዴ፣ ገብስ ምናምን እነዚህ ነበር የሚበሉት እንደዚህ የሚቆረጠም ነገር ምናምን ማለት ነው።
ላኢላሃ ኢለላህ ምን አይነት ነብይ ነበሩ? ከዚህም ጋር ሆኖ 3 ወር ቤታቸው እሳት ሳይቀጣጠል ይኖራል። 3 ወር ያጀማ 3 ወር ማለት ነው። አለይሂ ሰላቱ ወሰላም። ቡኻሪ ላይ በተዘገበ ሐዲስ 6459 ላይ እንዲህ ይላሉ። አይሻ ስትዘግብ أنها قالت لعروة ابن أختي إن كنا لننظر إلى هلال ثلاثة أهلة في شهرين። እንግዲህ وما أوقدت في أبيات رسول الله صلى الله عليه وسلم نار። 3 ወር ያክል ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ እሳት ተከታትሎ አያውቅም። ለምግብ አናይም አሉ። ወደ ላይ ብናይ እንኳን ጭስ የሚባል ነገር አይታይም። አንድ የሚበሉት የሚጠ ታዲያ ምንድነው የሚያጠግባችሁ ተብለው ተጠየቁ። ما كان يشبعكم ምንድነው የሚያጠግባችሁ? الأسودان አለች። ይሄ ሁለት ጥቁሮቹ ናቸው አሉ። ያው እንደዚህ እያሉ ኪናያ ይጠቀማሉ። እነሱም ተምርና ውሃ ናቸው በማለት በቴምርና በውሃ ብቻ ያሳልፉ ነበር 3 ወር። ያጀማ ምን አይነት ነብይ ናቸው? ይህን ያክል የዱንያ ችግር የሌለባቸው ምርጥ ነብይ ነበሩ ነብያችን ሰለላሁ ዐለይሂ ወሰለም። ወላ ሐታ ምግብ እንኳን ተገኝቶ ቢበላ እንኳን የእርድ አስተራረድን እንኳን የሚናገሩና ለእንስሶች እንኳን የሚያዙ ነብይ ነበሩ። ሙስሊም ላይ በተዘገበ ሐዲስ 1955 ላይ እንዲህ አሉ፣ إن الله كتب الإحسان على كل شيء፣ አላህ እኮ በነገራት ሁሉ ላይ ስራ ማሳመርን ጽፏል አሉ። فإذا قتلتم فأحسنوا القتلة፣ አንድን ነገር ከገደላችሁ ጦርነት ላይ ሆናችሁ እንኳን ስትገሉ ሰውን ጦርነት ላይ ሆናችሁ ነው ስትገሉ ያንን ነገር ያን የምትገሉትን ሰው ራሱ በመልካም ግደሉ፣ ማለትም ቶሎ እንዲሞት አድርጉ። ሰዎችን አትቆራርጡ፣ ጆሮ፣ አፍንጫ ምናምን የእግር ምናምን አትቆራርጡ፣ እንደዚህ አታድርጉ። ተግባባ። እንዲሁም وإذا ذبحتم فأحسنوا الذبح፣ እርድንም ስታርዱ መስዋዕትንም ስታርዱ እሱን ራሱ በመልካም ረዱ፣ ቢላዋውንም ሳሉት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አታሰቃዩ በማለት ለእንስሳ ሁሉ ያዝኑ ነበረ ማለት ነው። ኩራት የሚባል ነገር እሳቸው ጋር ደግሞ የለም። ቡኻሪ 3445 ላይ እንዲህ ተብሎ ተጠቅሷል። يا عمر رضي الله عنه يقول على المنبر سمعت النبي صلى الله عليه وسلم يقول لا تطروني كما أطرت النصارى ابن مريم። ክርስቲያኖች የኢየሱስን ልክ ከፍ ከፍ አድርገው የአምላክ ደረጃ እንደሰጡት እኔን እንደዛ አታርጉኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አሉ፣ فإنما أنا عبده፣ እኔ እኮ የሱ ባሪያ ብቻ ነኝ አሉ። እኔ የሱ ባሪያ ብቻ ነኝ፣ እኔን ከፍ ከፍ አታርጉኝ፣ እንዲሁ እንዲህ በሉኝ አለ። فقولوا عبد الله ورسوله፣ የአላህ መልእክተኛና ባሪያው ብቻ በሉኝ፣ ይሄ ይበቃኛል ለኔ አሉ አለይሂ ሰላቱ ወሰላም። ራሳቸውን ዝቅ የሚያደርጉ ነብይ ናቸው። እውነተኛ ነብይ ናቸው። ወላሂ العظيم። ቡኻሪ ላይ 4836 ላይ يقول قام النبي صلى الله عليه وسلم حتى تورمت قدماه፣ እግራቸው እስከሚሰነጣጠቅ ድረስ ይሰግዱ ነበር፣ ይቆሙ ነበር ለይል። ከዛ فقيل له እንዲህ ተባሉ፣ غفر الله لك ለአንተ እኮ ምሮልሃል አላህን ما تقدم من ذنبك وما تأخر የበስተፊቱንም የኋላውንም ወንጀል ምሮልሃል፣ ለምንድን ነው እንዲህ የምትሰቃየው አሉት ህዝቦቻቸው። ከዛ ነብዩ ምን አሉ? قال أفلا أكون عبدا شكورا፣ ታዲያ አመስጋኝ ባሪያ አልሆንም እንዴ? እኮራለሁ እንዴ? አሉ ነቢያችን ሰለላሁ ዐለይሂ ወሰለም አለይሂ ሰላቱ ወሰላም። ይህን የመሰለ ስነ ምግባር የነበራቸው ሰዎች ሰው ናቸው ማለት ነው። ነብይ ናቸው ሰለላሁ ዐለይሂ ወሰለም። የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሱናን አቢ ዳውድ 2135 ላይ በሴቶቻቸውም እንደማያበላልጡና ፍትሃዊ እንደነበሩም ይናገራል። አይሻ በተናገረችው ሐዲስ ላይ لا يفضل بعضنا على بعض في القسم من مكث عندنا። እሳቸው ያው ብዙ ሚስት ነው ያላቸው፣ ያው ታውቃላችሁ 7 ወይ 9 አካባቢ ሚስቶች አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። እነሱ ጋር ሲቆዩ ምን ያደርጉ ነበረ? አንድም ከአንዷን የአንዷን ጊዜ ምን አያደርጉም ነበረ? አይከፋፍ በቃ አድል አያደርጉም፣ እንትን አያደርጉም ነበረ። ይሄ ፍትህ አያዛቡም ነበረ። እዛች ጋር አንድ 10 ቀን ከቆየ እዚህ ጋር 10 ቀን፣ እዚህ ጋር አንድ ቀን፣ እዚህ በቃ እንደዚህ ነው የሚያደርጉት ማለት ነብዩ ሰለላሁ ዐለይሂ ወሰለም። ተግባባ። አንዳችን ከሌላኛው የሚናገሩት። ሙስሊም 1731 ላይ اغزوا بسم الله في سبيل الله፣ ውጡ፣ ገዝዋ ውጡ። ጦርነት ያው normal ማንኛውም ጦርነት እንደሚካሄደው ሲወጡ እንዲህ በአላህ ስም ውጡ ይሏቸዋል። قاتلوا من كفر بالله عز وجل ولا تغلوا፣ በቃ ድንበርን አትለፉ፣ ተዋጉ ሂዱና አሉ። ጦርነት ከመጣ አንድ ሰው በቃ መዋጋት ግድ ነው። ነቢያችን አላህ Subhanahu Wa Ta'ala እነዚህ ይሄንን ግድያ የፈቀደው መቼ ነው? إلا أن يقولوا ربنا الله፣ ጌታችን አላህ ነው በማለታቸው ምክንያት ከሀገራቸው ለተባረሩት ሰዎች ለነዛ ምን አለ? أذن للذين ظلموا፣ ለነዛ ለተበደሉት መዋጋት ተፈቀደላቸው፣ ራሳቸውን መከላከል ማለት ነው። በዚህም ምክንያት አላህ Subhanahu Wa Ta'ala ከፈቀደላቸው በኋላ ምን አደረጉ? ነቢያችን ሰለላሁ ዐለይሂ ወሰለም ወላ ተግሉ፣ ድንበርን አትለፉ፣ ወላ ትግዲሩ፣ እንዲሁም ደግሞ ስትዋጉ አታታሉ፣ ወላ ተመሰሉ፣ እንዲሁም ደግሞ ምን አታርጉ፣ ጆሮ አፍንጫ ምናምን አትቆራርጡ። በቃ ከገደላችሁ አንድ ጊዜ ብቻ ነው። እንደዚህ አይነት ነገር አታርጉ። ወላ ተቅቱሉ الوالد ማን ነው ዋሊደን፣ ህፃናትንም አትግደሉ በማለት ነብያችን ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላ ሐዲስ ላይ ቡኻሪ ላይ በተጠቀሰ 314ኛው ሐዲስ ላይ ህፃናትን እና ሴቶችን እንዳትገሉ በማለት ከልክለዋል ነብያችን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ ዐለይሂ ሰላቱ ወሰላም። ይህን የመሰለ ነብይ፣ ይህንን የመሰለ ነብይ እንግዲህ ለማንቋሸሽና ለማጥላላት ሲነሱ ይገርመኛል ማለት ነው። ዛሬ ደግሞ አንዳንድ ሰዎች አሉ፣ በመሃል መልእክትን መናገር አለብኝ። ዛሬ ደግሞ አንዳንድ ሰዎች አሉ ነብዩን ሰለላሁ ዐለይሂ ወሰለም ሙልጭ አድርገው ከሚሳደቡ ሰዎች ጋር አንድ ሆነው ሙስሊሞችን ለማጥቃት የሚነሱ ማለት ነው። አይብ ወላሂ አይብ። ነብዩን ሙልጭ አድርገው የሚሰድቡ ሰዎች ጋር ማለት ነው። ከይፍ እንደዚህ እንዴት አይነት ዝምድና ነው ከነሱ ጋር የሚደረገው? ነብዩን ሙልጭ አድርገው አላህን ከሚሳደቡ ሰዎች ጋር ቁጭ ብለው ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ የጥመታቸውን ጥግ ነው የሚያሳየው። ያ ጀማ የጥመታቸውን ጥግ ነው የሚያሳየው። በዚህ አጋጣሚ እሺ ይሄን እንድታውቁልኝ እፈልጋለሁ። ለማንኛውም ልቀጥል፣ ወደ ትምህርቴ ልመለስ። ሱረቱ ተውባ አላህ Subhanahu Wa Ta'ala ጀግና ጀግና እንደሆኑ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ይነግረናል። ሱረቱ ተውባ ምዕራፍ ይላል አላህ ሲናገር ላ ተሕዘን ኢነላሃ መዐና። አላ ነብያችን ሰለላሁ ዐለይሂ ወሰለም ያሉት ከማን ሰለላሁ ዐለይሂ ወሰለም ያሉት ከማን ጋር? ከአቡበከር ረዲየላሁ ዐንሁ ጋር የት እየሄዱ ወደ መዲና እየተሰደዱ ማለት ነው። ሰለላሁ ዐለይሂ ወሰለም ወደ መዲና እየተሰደዱ ምን አደረጉ? አንድ ዋሻ ውስጥ ተቀመጡና በቃ አቡበከር ትንሽ የሆነ ውስጡ ላይ ያለውን ነገር ሲያዩ ነብይ ሰለላሁ ዐለይሂ ወሰለም አይዞ አላህ እኮ ከኛ ጋር ነው አብሽር ምናምን ብለው ያበረታቱ ነበር ማለት ነው ነብያችን ሰለላሁ ዐለይሂ ወሰለም። እንዲሁ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ሚሽካት አልሚስባህ 5804 ላይ እንዲህ በማለት ይናገራሉ። وعنه قال كان رسول الله صلى الله عليه وسلم أحسن الناس ከሰዎች አይነታና ምርጥ ነበሩ። وأجود الناس ለሰዎችም ምርጥ ማለትም በቃ ለሰዎችም ለጋስ የሆኑ ሰው ነበሩ። وأشجع الناس ሰዎችንም ከሰዎችም በላይ ምንድን ነበሩ? ታጋይና ጀግና ነበሩ። ፈሪ አልነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ራሱ ከምርጥ ባህሪያቸው ነው። የነብያችን ሰለላሁ ዐለይሂ ወሰለም ምርጥ ባህሪ ነው። ይሄ አንደኛው ባህሪያቸው ነው። ከዛ አንድ ቀን የሆነ ድምጽ ይሰማል። ከዛ ድምጽ ይሰማና ሰዎች ሁሉ ተሯርጦ ይወጣሉ። ተሯርጦ ይወጣሉ ሰዎች ሁሉ ማለት ነው። ከዛ በኋላ ነብያችን ሰለላሁ ዐለይሂ ወሰለም ግን እንዲህ አሉ ማለት ነው። ወደዛ ድምጽ ለካ ቀድመዋቸው ሄደው ነብዩ በቅሎ ላይ ወጥተው ኮርቻውን ሳያደርጉ በቅሎ ላይ ወጥተው ተመልሰው ነበረ። ሰዎቹ እነዛ ሰዎች ገና ሲወጡ ነው ያዩት። ልብ አድርጉ ፍጥነታቸው ማለት ነብዩ ሰለላሁ ዐለይሂ ወሰለም ሄደው አይተው ተመልሰው መጡ። ከዛ እንዲህ አሉ። የተወሰነ መጀመሪያ አካባቢ ላይ ሽንፈት ገጥሟቸው ነበር። መጀመሪያ አካባቢ ላይ ለምንድን ነው መሰላችሁ? አዕጀበትኩም ከስረትኩም በማለት አላህ ብዛታችሁ እንትን ስላረጋችሁ ነው ስለገረማችሁ ነው፣ በቃ እናሸንፋለን ብለው በ confidence ነበር። እነዛ ግን በጣም ታጥቀው ነበረ። ከዛ ምን አረጓቸው መሰላችሁ? ልክ ሲገቡ ወደ ጦርነቱ ሲገባ በጣም ቀስተኞች ነበሩ፣ ቀርበው ነበር በቀስት የሚማቱት። ከዛ ልብልብ አረጓቸው ሙስሊሞችን ማለት ነው። ከዛ በቃ አይሰቱም፣ በቃ ሲወረውሩ አይሰቱም፣ በቃ እየመቱ በጣም መቷቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተጠጉ። የሆነ ሰዓት ሲጠጉ ወደ ነብዩ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም أنا النبي لا كذب أنا ابن عبد المطلب እያሉ እኔ ነብይ ነኝ እውነት ነው፣ እኔ የአቡ ጣሊብ ልጅ ነኝ እያሉ ተነሱ። ነብዩ ሰለላሁ ዐለይሂ ወሰለም ሰፉን ሰበሰቡት፣ አንድ አደረጉት። ከዛ በኋላ ምን ሆነ? አሸነፉ ማለት ነው። Victory ማለት ነው። የዛ ሰዓት victory ያገኙ ማለት ሰለላሁ ዐለይሂ ወሰለም። ጀግንነትም ነበራቸው ነብዩ ሁሉም ነገር ነው የነበራቸው፣ ተሰጥቷቸዋል፣ አላህ ሰጥቷቸዋል ሁሉ ነገር ሱብሃንአላህ ዐለይሂ ሰላቱ ወሰላም። ስለዚህ ስለ ነብዩ ሰለላሁ ዐለይሂ ወሰለም ይህን ያህል እስቲ ካየን ሚስቶቻቸው እንዴት ነበሩ? እስቲ አጠር ያለች ነገር ልንገራችሁ። አጠር ያለች ነገር እንግዲህ ሰዎች እንዲህ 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 እያሉ የሚናገሩት አለዋ። እስቲ ተመልከቱ ሚስቶቻቸው እነማን ናቸው? ኸዲጃ ረዲየላሁ ዐንሃ ኡሙል ሙእሚኒን ማን ነች? እስቲ ኸዲጃ በመሃላቸው አንድም ቀን ኺላፍ ኖሮ አያውቅም። ወቆይን ኺላፍ የሚባል ነገር ኖሮ አያውቅም በመሃላቸው። እና ከዛ በፊት ነብዩን ከማግባታቸው በፊት ምን ነበራት? ባለቤት ነበራት። አቢሃላ የተባለ ሰው የሃላ አባት የተባለ ሰው ነበረ፣ ባል ነበራቸው። እሳት ሱብሃንአላህ ተመልከቱ፣ ነብዩ ባል መኖራቸው ብቻ አይደለም እሳቸውን ፈተው ፈተናቸው፣ ልብ አድርጉ። ከዛ በኋላ በእድሜ የመበላለጡ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም የ25 ዓመት ወጣት ሆነው imagine fire age የሚባልበት ጊዜ ነው። አንድ ወጣት fire age ላይ ሆኖ የሚመኛት ሴትን ታውቃላችሁ እናንተ ወንዶች ምስክር ናችሁ፣ ሴቶች ራሳችሁ ምስክር ናችሁ። ግን የምን አይነት ሴት በ15 ዓመት የምትበልጣቸው የ40 ዓመት ሴትን ያገቡት ነብዩ ሰለላሁ ዐለይሂ ወሰለም። እውነት የሴት ፍቅር ነበረባቸው? እውነት ሴሰኝነት ነው ይሄ? اللهم صل وسلم على نبينا محمد። እሺ ሌላ እሺ ሌሎች ሚስታቸውን ደግሞ እስቲ እንይ። እሺ ሌላ ይገርማል እኮ ወላሂ። ኡሙ ሰለማ ነው። ኡሙ ሰለማ የሰለማ ኡሙ ሰለማ የምትባለው ረዲየላሁ ዐንሃ ኡሙል ሙእሚኒን እሳቸውም ባል ነበራቸው። ተግባባ። እሳቸውም ባል ነበራቸው። እሺ ማን ነው ባል ያልነበራቸው? የለም እኮ ነው የምላችሁ አንድም ማለት ነው። እሺ አሁንም ዘይነብ ኡሙል ሙእሚኒን ዘይነብ ራሷስ እሺ ማን ነች? እሺ ቢንቱ ጃሕሽ እብኑ ሪያብ እሺ كانت عند زيد ዘይድ ዘንድ ነበረች። እሷ ደግሞ እንደምታውቁት ዘይድ ዘንድ ነበረች። አላህ Subhanahu Wa Ta'ala فلما وطر زيد ዘይድ ጉዳዩን በጨረሰ ጊዜ ቆንጆ መርጠው ቆጃንጆቹን መርጠው አያገቡ ወላሂ ማግባት ይችላል። ከእድሜ ከነሱ የሚበልጡ ትልልቅ ሰዎች የፈቱ እነዚህ ነበር። እሺ ሌላ ደግሞ እንምጣ። ዘይነብ ኡሙል ሙእሚኒን ዘይነብ ደግሞ ኡሙል ሙእሚኒን እሷን ደግሞ ነው እስቲ ለምሳሌ قتل እሺ ማን ለምሳሌ እሷም قتل زوجها ዓብዱላህ ኢብኑ ጃሕሽ يوم أحد የኡሁድ ዕለት የእሷ ባለቤትም ተገደለባት፣ ባሏ ተገደለ። እንዲህ አይነት ሰዎችን ነብዩ ሰለላሁ ዐለይሂ ወሰለም ባል ያጡ የተቸገሩ ሴቶችን እያገኙ ምን ያደርጉ ነበር? ያስጠጓቸውና ባላቸው ይሆኑ ነበር፣ ያኖሯቸው ነበር፣ ሀዘናቸውን ያጥቡላቸው ነበር የነበረው። ይሄ ነው የነበረው ነገር። ሰዎች እንደሚቀጥፉባቸው አይደሉም ነብያችን ሰለላሁ ዐለይሂ ወሰለም። ኡሙ ሐቢባ እሷ ደግሞ ረምላ ቢንት አቢ ሱፊያን የተባለች ነች። እሷ ደግሞ በተመሳሳይ ሁኔታ توفى عنها زوجها الذي هاجر بها إلى الحبشة ወደ ሀበሻ ስትሄድ ባሏ የሞተባት ሴት ነች። እሷ እቺም ያገቧት ባሏ የሞተባት ሴት ነች። አንድ ሁለት ባል ያላቸው ሴቶችን ነው ነብዩ ሰለላሁ ዐለይሂ ወሰለም የተቸገሩ ሴቶችን ነበር ሲያገቡ የነበረው። ሐፍሳ ኡሙል ሙእሚኒን ሐፍሳስ የዑመር ረዲየላሁ ዐንሁ ልጅ የሆነችዋ እሷስ ምንድን እንዴት ነበረች? ቢንት አቢ እሺ ሐፍሳ ዑመር ኢብኑ አልኸጣብ ተዘወጀها النبي صلى الله عليه وسلم بعد انقضاء عدتها من እሺ አንድ ባለቤት ነበራት። ከሱ በኋላ ከተለያየች በኋላ ነው ከሱ ከተለያየች በኋላ ነው ያገባችው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያገቧት። እሺ ማን ቀረ? ሰፊያ ኡሙል ሙእሚኒን ተዘወጀها قبل اسلامها። እሺ ከዛ ሰላም ኢብኑ አቢ አግብቷት ነበረ እሳቸውን እንዲሁ ደግሞ ثم خلف عليها ኪናና እብኑ አቢ ሁቀይቅ የተባለ ሌላ ሰውም እንዲሁ አግብቷት ነበር። ያ ጀማዓ ነብያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን እንዳለ ያገቡ ነበር። ከዛ ነብያችን ሰለላሁ ዐለይሂ ወሰለም መተው አገቧት። ያገቧትም ከዛ በኋላ ነው። እሺ እቺን ሴት ባያገቧት ነበር ኖሮ ምን አይነት ህይወት ነበረ ከዛ በኋላ የምትኖረውን ነገር imagine ማድረግ ትችላላችሁ ማለት ነው። መይሙና ኡሙል ሙእሚኒን እንደዛው እሷም ተዘወጀሃ አወለን መስዑድ ኢብኑ ዐምር፣ እንግዲህ ይሄም ከዛ በፊት ያገባች ነበረች እሷም ሱብሃንአላህ። እሺ ማን ቀረሽ? ጁወይሪያ ኡሙል ሙእሚኒን በራ የተባለች ነበረች። እሷም ባሪያ ነበረች። በጣም ተቸገረችና መጣች። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ጋር መታ ጠይቃቸው በቃ እኔ ሑር አድርጌ ላግባሽ አሏት። ነፃ ትወጫለሽ አገባሻለሁ አላት። ሑር አድርገች አገቧት። ሑር አድርገው አገቧት ነብዩን ሰለላሁ ዐለይሂ ወሰለም። እሺ ማንን እንጨምር? እሺ በቃ ምን ቀረ ያ ጀማ? ሰውዳ ኡሙል ሙእሚኒን ሰውዳም እንደዛው ትልቅ ሰው ነበረች። እሳቸው ደግሞ በጣም ትልቅ ሰው ነበር። ሱብሃን እሺ በቃ ታዲያ ማን ቀረ? ማንም የቀረ እኮ የለም። ሁሉም ሚስቶቻቸው አግብተው የፈቱ ኢላ አይሻ፣ አይሻ ስትቀር ማለት ነው። አይሻ ስትቀር የአይሻን ህይወት ደግሞ ቅድም አይታችኋል እንዴት አይነት ህይወት እንደነበራት ማለት ነው። ሱብሃንአላህ በጣም የሚገርም ነው። አላህ ሱብሓነሁ ወተዓላ ልቦናን ይስጣቸው ለሁሉም። አላህ ለኛም ልቦናን ይስጠን፣ ጽናቱን ይስጠን። ግን እኔ በጣም የሚገርመኝ አሁንም record አድርጉና ነገር ልቀቁልኝ። ነብዩን ሰለላሁ ዐለይሂ ወሰለም ቁጭ ብለው ከሚሳደቡ፣ አላህን ከሚሳደቡ፣ ሐዲስን ከሚያንቋሽሹ፣ ቁርአንን ከሚያንቋሽሹ ሰዎች ጋር ቁጭ ብለው አንድ ላይ ካፊሮች ጋር ቁጭ ብለው አንድ ላይ ሙስሊምን የሚያጠቁ ሰዎች ወየላቸው ወላሂ ለነሱ አላህ ሂዳያ ይስጣቸው። አላህ ሂዳያን ይስጣቸው። ወላሂ እንደዛ አይነት ብልግና ካፋቸው የሚመጣ ሰው የሚወጣ ሰዎች ጋር እንዴት አድርገው ነው ቁጭ የሚሉት ለመሆኑ ሙስሊምን ለማጥላላት? ያሳዝናል። ለማንኛውም በጣም ይገርማል። ኢንሻአላህ የዛሬው ፕሮግራማችን በዚህ ያበቃል። ኢንሻአላህ ሰዎችም እንዳይሰለቹ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪያቸው አይጠገብም። ያው ይሰለቻል በሚል ነው ማለት አይሰለችም። የነብዩ ግን ያው እንግዲህ ድካም የሚባልም ነገር ይኖራል። እኔም ደክማለሁ፣ ብዙ ነገር አለ። ስለዚህ በዚህ እናበቃለን። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያደርገን፣ እናንተም እኔም ተግባር ላይ የምናውል አላህ ያደርገን። የነብዩ ሰለላሁ ዐለይሂ ወሰለም ቁድዋ ነው እንግዲህ ይሄ ነብዩ አላህ እሳቸውን እንድንመራባቸው ነው እንዲህ አይነት ስነ ምግባር ያላቸውን ነብይ ያመጣልን። ስለዚህ አላህ በዛ መንገድ የምንሄድ ያድርገን። ኢንሻአላህ አሁን ግቡና ወንድም እህቶች አስተያየት እንዲሁም ደግሞ የቀረ ሀሳቦች ካሉ ምናምን መቀጠል ትችላላችሁ። ትክክለኛ ነገርን ከተናገርኩ ከአላህ ነው። ያው ስህተትና ያልሆነ ነገር ከተናገርኩ ከራሴና ከሸይጣን ነው። አላህ Subhanahu Wa Ta'ala እንግዲህ አፉ ይበለን ማለት ነው። እሺ anyways ግቡ፣ አስገቧቸው ያ ጀማ ግቡ። እሺ ቢስሚላህ። የነገውን ፕሮግራም እንዳትቀሩ ደግሞ ነገ ስለ ትንቢት ነው። ነገ ወሳኙ ቀን ነው። እንዳትቀሩ እንዳትቀሩ ብያቸዋለሁ። እኔ ነገርኳችሁ። እሺ ሰላም አለይኩም ብያለሁ።
ኢብሮ ወዐለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ።
አላህ ጀዛህን ይክፈልህ። አላህ ጀዛህን ይክፈልህ። ወላሂ ትልቅ ነገር ነው ያቀረብክልን። ይሰማል?
ይሰማል።
አዎ አላህ ጀዛህን ይክፈልህ። ወላሂ ስልኬ ባትሪ አልነበረውም እና ቅድም ቻርጅ አልነበረውም። በጣም ከመጓጓት የተነሳ ቻርጅ አድርጌ earphone ንም charge አድርጌ ምናምን ነው ስጠባበቅ የነበረው። ወደ ምን መለስከኝ መሰለህ? ድሮ ካስታወስክ የዛሬ አስራ ምናምን ዓመት እዚህ ቦታ ሙሐደራ አለ ሲባል የሆነ ሰው ደግሞ ሙሐደራ ወጣ ሲባል በ memory ለመጫን ወላሂ ወደዛ ነው የመለስከን። አላህ ጀዛህን ይክፈልህ አኺ ኢብራሂም፣ አላህ ኢኽላስ ያርግልህ። እኛም የምንጠቀም አላህ
አሚን አሚን። አሚን።